በጣም ርቦኝም እንደው እንዳላሳዝንህ በመጠኑ ስጠኝ እያለ ይጸልይ ነበር። ብዙ ማግኘትም ለነገሩ ከባድ ነው። ምክንያቱም ብዙ ማግኘት ኃላፊነት ስለሆነ ኃላፊነት ነው፣ ማስተዳደር ነው። ሰውማ የሚበላው እንደ ሰው ነው እኮ። ብዙ ይሰጠውና እግዚአብሔር ይፈትነዋል። በል ሰጥቼሃለሁ አስተዳድር በአግባቡ ነው እያለ ያለ። አንዳንዶቹ ሰጥቻቸዋለሁ አስተዳድር ሲላቸው በድካማቸው ያገኙት በብልጠት ያገኙት የመሰላቸው ተጨናንቀው በሽታ አፍርተውበት አይቀርምና ራቁት ወደ መጡባት ምድር ተመልሰው የሚሄዱ ብዙዎች ናቸው። እናንተ ግን አማኞች ናችሁና ይህን አስተውሉ ነው። በእርጉማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራትን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ። አድርጎ ብቻ አይደለም ያለው፣ የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ፣ ባካችሁ አድርጉትና ፈትኑኝ፣ የኔን ድርሻ አሳውቁ እና ፈትኑ፣ እኔ እንደሰጠኋችሁ እመኑ ነው። ስለዚህ በኑሯችን ውስጥ ትዳሩ በእኛ ጥረት የተገኘ አይደለም፣ እግዚአብሔር የሰጠን ነው። ገንዘቡ በእኛ ጥረት እንደዚያ ነው። እንደዚያ ካላሰብን በዓለማዊ አስተሳሰብ ከሆን ከጎንህ አጥንት የተገኘች ትዳርህ ናት ሳይሆን የምትወጋ እሾህ ናት ተብሎ ሊተረጎም፣ ይሄ እኮ ሞገስሽ ነው ራስሽ ነው ሳይሆን ኧረ በየቀኑ የሚያሳዝንሽ ነው ይሆናል። ከእግዚአብሔር ጋር ካልሆነ ሁሉ አይመችም። ከእግዚአብሔር ጋር ሲሆን ትዳሩ ሚስት ባል ራስ ነው፣ ሚስት ደግሞ ዘውድ ናት፣ ሞገስ ናት። ቅዱስ መጽሐፍ እንዲያ ነው የሚለው፣ ዘውድ ናት። አሁን ከራስ በላይ ዘውድ ሲጨመርበት እኮ ገዥነት ነው፣ ሞገስ ነው። ስለዚህ ለወንዱ ሞገስ ናት፣ ሕይወት ናት፣ ክብር ናት። አዎ ሚስት ያለችው ሁሉ ክቡር ነው። እንዲህ ዘውድ ከራሱ ላይ የተቀናጀ ሁሉ ክቡር ነው። ስለዚህ ሚስት ያለው ሁሉ ክቡር ነው፣ ይከበራል። ግን በማስተዋል ይሁን። መጀመሪያ መስፈርቱ በእምነት ይሁን። እግዚአብሔር ይሰጣል ብሎ እግዚአብሔርን በመጠየቅ፣ እግዚአብሔርን በመለመን፣ እንዲያው በመስፈርት እከሌ ወገን ነው፣ እከሌ ገንዘብ አላት፣ እከሌ ስራ አላት፣ እንዲህ እውቀት አላት ብሎ መስፈርቱ እየበዛ ከሄደ ባዶነት ነው፣ ገንዘብ ነውና እዚያው በገንዘቧ ትቀልድበታለች። ገንዘብ ነውና የፈለግሽው በገንዘቡ ይቀልድብሻል። አዎ ስትበጅ ኑሮ መራራ ታደርጉታላችሁ። ስለዚህ አማኝ ይህን ያስባል። ጌታ ሆይ አምናለሁ ስንል አዎ እግዚአብሔር ነው የሚሰጠው ብለን እንድናምን ነው። እግዚአብሔር ነው የሚሰጠው እና እንዲህ ከሆነ የሰማይ መስኮትን ባልከፍትላችሁ እንዲያው በበረከት ባልሞላው ፈትኑኝ ነው ያለው። እባካችሁ የእግዚአብሔር ለእግዚአብሔር እያደረግን እግዚአብሔርን ያን ጊዜ እንጠይቀው። ያን ጊዜ ታዲያ እንዲህ ስንል በብልጠት አይደለም፣ በየዋህነት። አንዳንድ ጊዜ እንዲህ ብሏልና ያን ጊዜ ሲያስተምር የነበረው ወስጄ ሰጠሁኝ፣ እንደው ግን ምንም ለውጥ አልመጣም ካል እያመንክ አይደለም። መጀመሪያ ለውጥ የሚያመጣልህ ማመን ነው። የእግዚአብሔር ነው ብለህ በእኔ አንዳችም አልተገኘም፣ እኔም ከአንዳች አልነበርኩም፣ እግዚአብሔር ነው ወደዚህ ያመጣኝ። ስለዚህ በእኔም ጥረት አይደለም እግዚአብሔር የሰጠኝ ብሎ ለሚያምን አዎ የሰማይ መስኮት ይከፈታል፣ በበረከት አትረፈርፍላችኋለሁ ነው ያለው። እንዲሁም ዝቅ ብሎ ስናየው መጽሐፍ ቅዱስ እንደ ኢትዮጵያ ነው የተተረጎመው፣ እንደ ሀገራችን። እና አንዳንድ አማርኛዎቻችን ሀገራችን መሆናቸውን አዘቡ። ለአንዳንዶቻችሁ እንደው ምን ማለት ነው ልትሉ ትችላላችሁ። እየተነጋገርን ያልነው ሀገራችን ላይ ሆነን ነውና አሁን እቺ የእኛ ሀገር ናት፣ ቤተክርስቲያን ናት፣ ኢትዮጵያ ናት። ቤተክርስቲያን ኢትዮጵያ ናት። እቺ ያለንባት ቦታ የኢትዮጵያ ቤተክርስቲያን ናት። ስለዚህ እንደዚያ ነው ማለት ነው። እና ምንድን ነው የሚለው? የሰራዊት ጌታ እግዚአብሔር ስለ እናንተ ነቀዙን እገሥጻለሁ። በረከት የሚያሳጣ እንግዲህ ሀብት የሚባለው መጽሐፍ ቅዱሳችን በተተረጎመበት በሀገራችን እህሉ አዝመራው ነው። አዝመራው ነው። አሁን ወረቀቱ ነው ስምምነት ሀብት የሆነው አይደለም። ቀደም ብሎ ግን እውነተኛው ነው። ይሄኛው ወረቀቱ artificial ነው። ሲራብ አያበላ፣ ዝም ብሎ በኪሱ የግም ነው። እንደው እድል ከተገኘ መግዛት ካልሆነ በስተቀር የለውም። ያህሉ ግን ጦም አያሳድርም። ቢቻል ይበሳል፣ ካልበሰለ ደረቁም ተቆርጥሞ ይታደርበታል። እውነት ነው፣ ይጣፍጣል ደረቁ፣ ያ የተፈጥሮ ነውና ያንን የሚያሳጣው ነቀዝ ነበር። ስለዚህ ነቀዙን እገስጻለሁ ነው ያለው። የምድራችሁንም ፍሬ አላጠፋም። ይገርማል። አንዳንድ ጊዜ በሀገራችን አዝመራው ያዘ ይባልና ይጠፋል። የሰው ሰውኛ እጅ ከገባበት በኋላ እንደዚያ ነው የሆነው። ያዘ ብለን እየጠፋ ሄደ። ምክንያቱም የያዘው እንደዚህ ነው። አንዳንድ ጊዜ ደግሞ መቼም ባህላዊ ነገር በሀገራችን ይገርመኛል። አንዳንዱ በረት ጠባቂ የሚል አለ፣ አንዳንዱ ደግሞ እንዲህ ነኝ ብሎ የሚናገር አለ። መቼም ነው ፈላስፋው ይበዛል። ያን ጊዜ የእግዚአብሔር በረከት ራቅ እያለ ነው የሚሄደው እና ፍሬው ይታይና ሳይበላ ይቀራል። ፍሬውም ሞልቶ ከእግዚአብሔር ጋር ሳይሆን ሲቀር ነቀዝ ይበላዋል። ይህም ሁሉ አስቀራለሁ ነው ያለው። የእናንተን ኪስ በዚሁ አምሳል ይተረጎማል። አዎ፣ ምናልባት ገንዘቡ እንደው አንዱ ስትመነዝሩት አንድ ጊዜ የማይጠፋ አይሆንም። አንድ ጊዜ ታይቶ የኔ ነው ስትሉት የእናንተ የማይሆን ገንዘብ፣ እዚህ በሰለጠነው ዓለም ገንዘቡን አሳይተው ወዲያው ነው የሚቀሙት ይባላል። እና እንዳይቀሟችሁ ይሆናል። ምን ይሆናል? ማግኘት እኮ የአእምሮ እርካታ ነው። ማግኘት የአእምሮ እርካታ ነው። የመኖርም ውጤት ነው። ስለዚህ ኑሯችሁ ይጣጣማል ማለት ነው። አእምሯችሁም ይረካል ማለት ነው። እንዲህ አድርጉ ይለናል እግዚአብሔር። እንዲህ አድርጉና ሞክሩ። በእምነት ውስጥ የምትኖሩ ከሆነ እንደዚያ ነው። ስለዚህ እንደዚህ ወጣት አምናለሁ ጌታ ሆይ እናደርጋለን እንላለን። እግዚአብሔር አምላክ ስላስተማረን ክብር ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።
አይንተ እግዚአብሔር ካህናት፣ የተከበራችሁ የክርስቶስ ቤተሰቦች፣ በስሙ የተጠራችሁ ክርስቲያኖች፣ በእግዚአብሔር ስም እንደምን አደራችሁ? ቸርነት የባህሪ የሆነ አምላካችን በሳምንቱ ውስጥ እኛን የሚመስሉ ብዙ ሰዎች ወደማይቀረው ዓለም የተጠሩ ቢሆንም ብዙዎቹ በዚህ ሰዓት እሱን ለማመስገን ወደው ፈቅደው ሁኔታዎች ሳይመቻቹላቸው ቀርተው ሳይገኙ የቀሩ እንዳሉ ብናምንም እኛን ግን ከሁሉ አብልጦ በዕድሜ ላይ ዕድሜ ሰጥቶን በፕሮግራም መጣበብ እንዳንቀር አመቻችቶ ሁሉን ሰጥቶ በዚህ ሰዓት እንድንገኝ ያደረገ አምላካችን ክብር ምስጋና ለእርሱ ይሁን። እንግዲህ የሚያስተምር እግዚአብሔር ነው። እግዚአብሔር ካላስተማረ ንግግሩ ከንቱ ነው የሚሆነው፣ መስማቱም ማስተዋል አይኖረውምና ወደ ተግባር ለመለወጥ እንቸገራለን። ስለዚህ አስተውለን እንድንሰማ እንድንሰራውም ስንናገር ደግሞ የወንጌል መልእክተኞች እንደሆኑት እንደ ቀድሞዎቹ አባቶቻችን ቃሉ እንዲሰራ ምስጢሩን ጥበቡን ለእኔም ማስተዋሉንም ይህ ቃል የሚሰማው ሊሰሩት ነው። ባይሰሩበት ኋላ ምስክር ሆኖ ያስፈርዳልና ከፍርድ እንድንድን ሰምተን እንድንሰራ ለሁላችን እግዚአብሔር ይርዳን። የዕለቱ ትምህርታችን መነሻ ሀሳብ የሚሆነው ከበለስ በታች ሳለህ አየሁህ፣ ከበለስ በታች ሳለህ አየሁህ የሚለውን ኃይለ ቃል መነሻ በማድረግ እንማማራለን። ይሄ ምልክት ነው። ከበለስ በታች ሳለህ አየሁህ። ይህን ቃል የተናገረው ራሱ እግዚአብሔር ወልድ ኢየሱስ ክርስቶስ ነው እና አንዱን ሰው በምልክት ሲጠራው እሱ በሚያውቀው ቦታ ባለበት ምልክት ነገረው። ለዚህ ነው የተነበበው ወንጌል ከምዕራፍ 1 44ኛው ቁጥር ጀምሮ ቢሆንም ፍሬ ሐሳቡን ለመውሰድ የፈለግነው እዚህ ላይ ነው። እናንተም ለተወሰኑ ደቂቃዎች እግዚአብሔር ሲጠራችሁ፣ እግዚአብሔር ሲያያችሁ የት ቦታ ሆናችሁ እንደነበረ መለስ ብላችሁ ዛሬ ቢጠራችሁ የት ቦታ እንደተገኛችሁ አስታውሱና ያለፈውን ዘመናችሁን የነበራችሁበትን ሁሉ በማስታወስ ለተወሰኑ ደቂቃዎች አሰብ እናድርግ። እግዚአብሔር እኛን የት ታይቶን ይሆን? በመቅደሱ በር ስንዘምር፣ ለበጎ ነገር ስንተጋ፣ ለአገልግሎት ስንፋጠን፣ ለሰዎች በጎ ነገር ስናደርግ አይቶን ይሆን ወይስ ሌላውን በሀሳብ እንቆይበት? እንግዲህ ዘመኑ ዘመነ ነቢያት ነው። ወቅቱን አባታችን ሲነግሩን የስብከት ወቅት እንደሆነ ነግረውናል። ዘመነ ነቢያት ስንል ጾመ ነቢያት ማለታችን ነው። ጾመ ነቢያት በምንልበት ጊዜ እንግዲህ የጾምን ጥቅም እናንተ ታውቁታላችሁ። ጾም ሰውነትን የሚያስተካክል፣ ለሰውነትም መድኃኒት የሆነ፣ ለነፍስም ወደ እግዚአብሔር የሚያደርስ ነው። ጾም ሲተረጎም በቀላል አተረጓጎም ከክፉ ሐሳብና ስራ መከልከል፣ በሚታይ አገላለጽ ደግሞ ለተወሰነ ሰዓት ከምግብ መቀነስ መተው ነው። በዋናነት የሚቀድመው ክፉ ሐሳብንና ክፉ ስራን መተው ነው። ነገር ግን ይሄንን ለማድረጋችን ምልክቱ ደግሞ ለሰውነትህ ኃይል የሚሰጠውን ምግብ ቀነስ በማድረግ ለተወሰነ ሰዓት እንደ አቅማችን በስራ ለሚደክሙት ሰዓት ተሰጥቷቸዋል። ለ6 ሰዓት ያህል ነው። በስራ ላልደከሙት ደግሞ ለ9 ሰዓት ያህል ከምግብና ከውሃ በመከልከል ማሰብ ነው። ምን ማለት ምንን ማሰብ? በጎ ነገርን ማሰብ ነው። እና ጾም በእኛ ቤተ ክርስቲያን በዓመት ውስጥ ሰባት የጾም አዋጆች አሉን። ሰባት ናቸው በቁጥራቸው። በእነሱም ልክ ምክንያትና በረከት አለ። በእነሱም ልክ ነው። በእነሱም ልክ ምክንያትና በረከት አለ። እንዲሁ ዝም ብለን አለፍ አድርገን ለማየት ሁሉንም እንደው ለበረከት ያህል እንጠቅሳቸዋለን። ለምሳሌ ያልን እንደሆነ ጾሙን የነነዌ ሰዎች ጾም ስናስብ የነነዌ ሰዎች ከጥፋት የዳኑበት ጾም ነው። እኛም ቢሆን እግዚአብሔርን እንበድላለንና እናጠፋለንና ኃጢአት መቅሰፍት ሆኖ እንዳያጠፋን በጾም ከእግዚአብሔር ጋር ለመታረቅ እንጾማለን። እነሱ በጾም ነው ምሕረትን ያገኙት። ስለዚህ እኛም ጾም ምን ማለት ነው? ከመቅሰፍት ያድናል ማለት ነው። ሌላው ጾም ከፈተና ያድናል። ዓለም ብልጭልጭ ናት። ብዙ ነገሯ ያስጎመጃል። ሲያገኟት አታረካም። እንዲህ አይነት ጠባይ አላት። ዝም ብላ በሀሳብ ላይ ሀሳብ እየጨመረች በከንቱነት ነው የምታባክነውና ፈተናዋ ብዙ ነው። ስለዚህ እንዲህ አይነቱን ፈተና ድል ማድረግ የሚቻለው በጾም ነው። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ በለበሰው ሥጋ ሊጾም ወደ ገዳመ ቆሮንቶስ በሄደበት ጊዜ ሰይጣን ዓለሙን ሁሉ አሳየውና ብልጭልጩን ሁሉ ለእኔ ብትሆን ይሄ ሁሉ ያንተ ነው አለው ይላል። እና በማይጠቅመው ዓለም ብልጭልጭ የሚጠቅመውን ሕይወት ማጣት አያስፈልግምና ጌታ እንደ አምላክነቱ አትፈታተነው ብሎ ገስጾታል። በዋናነት ግን ለእኛ የሚጠቅመው የሚፈትነንን የሥጋ ሐሳብ አልጠግብ ባይነትን እንድንገታ ፈተናችንን ድል እንድናደርግ ይረዳናል ጾም። ስለዚህ የምንጾመው ፈተናን ለመወጣት ጠላት ዲያብሎስ ፈታኝን የዚህን ዓለም ስግብግብነት ለመቀነስ ለመተው ነው። ምክንያቱም የዚህ ዓለም ስግብግብነት ነው ሰውን እያባላው ያለ፣ አገሩን ከሀገር፣ መሪውን ከመሪ፣ ሰውን ከሰው እንደው አልጠግብ ባይነቱ እንዲህ አይነቱን ለማጥፋት ነው። ሌላው ጾም እንግዲህ የጾመ ኢየሱስን ስናይ እንዲህ ነው። ዋና ፍሬ ሀሳቡን ለማንሳት ስለፈለግን፣ ሌላው ክፉ ሀሳብን አስበን እንድንተው ነው። ክፉ ሀሳብን አስበን እንድንተው።
ብዙ ነገር በዓለም ዙሪያ ሰዎች ያስታውሳሉ። የክፉ ቀንም የደግ ቀንም እያስታወሱ በዓል ያደርጋሉ። ይህ አስቀድሞ በኦሪቱም ሕዝበ እስራኤል ሰባት በዓላት፣ ስምንት በዓላት ኋላ በመቃብያን ተጨምረው አሏቸው። ለመኸሩም ለትውልዱም ለዘመኑም እያሉ የሚያከብሯቸው መጽሐፍ ቅዱሳዊ ነው። ስለዚህ ረቡዕን ስንጾም በረቡዕ ቀን አይሁድ መክረው ዘክረው በሐሰትም ለመመስከር በሐሰትም ለመፍረድ የድርሻቸውን ሁሉ ያቅማቸውን ኃጢአት እንዳቅም ነውና አስተዋጽኦ ለማድረግ ጌታን ለመያዝ እንዲሰቀል ለማድረግ የፈጸሙበት ቀን ነው። ስለዚህ ክፉ ሐሳብን እንድንጠላ፣ ክፉ ነገር እንዲርቀን፣ ክፉ ማድረግም ክፉ እንደሆነ እንድናውቅ ረቡዕንና ዓርብን ስንጾም ረቡዕን በዚህ እያስታወስን እንጾማለን። ዓርብን ስናስባት ጌታ የዚህን ዓለም ያዳነው ከፍቅሩ ጽናት የተነሳ ሥጋውን ቆርሶ ደሙን አፍሶ ነው። ስለዚህ የጌታ ፍቅር እስከዚህ ድረስ ነው። በዚህ ቀን የእሱን ስቅለት ስናስብ ግዑዛኑ ፍጥረታት ሁሉ መስክረዋል። ፀሐይም መስክራለች፣ መልኳ እስከሚቀይር አዝናለች። እንዲሁ ጨረቃም እንዲሁ ሆናለች። ስለዚህ ይህን ያህል ቸር የሆነ አምላክ ይህን ያህል ወዶ ፈልጎናል። ቸርነቱን እያሰብን መጠራታችን እያሰብን እናስባለን ማለት ነው። እና በዚህ መልኩ ስናስባቸው እነዚያ ሀሳቦች የበረከት ሰዓታት፣ የበረከት ቀናት፣ የበረከት ጾም ይሆናል ማለት ነው። ሌላውን ስናስብ ጾመ ሐዋርያት ነው። ሐዋርያት መንፈስ ቅዱስ እነሱ ጋር ነበር። ይልቁንም ከጌታ ጋር ነው የተማሩት። ስለዚህ የመምህራቸው እሱ ነው። መንፈስ ቅዱስም ወርዶላቸው በዓለም ሁሉ ቋንቋ ተናገሩ፣ ወተናገሩ በነገረ ኩሉ በሐውርት፣ በዓለም ሁሉ ቋንቋ ተናገሩ። መቼም የቋንቋን ጥቅም እናንተ ታውቁታላችሁ። አስቀድሞ ወደ ስራ ከመሄዳቸው በፊት ሰልጥነዋል። የዓለም ሁሉ ቋንቋ ተገልጾላቸው መገለጽ ብቻ አይደለም፣ ቋንቋ ማወቅ ምን ይጠቅማል? ሲናገሩ የሚሰሙ ነበሩ። ቋንቋ ማወቁ አይደለም፣ ስንናገር መደመጣችን ነው ዋናው። ምክንያቱም እግዚአብሔር መንፈስ ቅዱስ ከእነሱ ጋር ስለሆነ የተሰበሰቡት ሰዎች እንኳን እነሱ ሲናገሩ በየሀገራቸው ቋንቋ ያው በጣፈጠ ቅላጼ አነጋገር ይሰሟቸው ነበር ነው የሚለው። ስለዚህ ያ ሆኖ ግን ወደ ስራ አልሄዱም ቶሎ። መንፈስ ቅዱስ ወረደ፣ ወደ ሀገሩ ሁሉ ሊሰማሩ ነው። ነገር ግን ጾምን ጾሙ። ለምን? ወደፊት ያለው ስራ እንዲባረክላቸው። ስለዚህ ወደፊት ያለው ስራ እንዲባረክልን እንጾማለን። ወደፊት ያለው ስራ እንዲባረክላቸው አገልግሎታቸው ሰፊ ነውና ያን አገልግሎት ሰፊ የሆነውን የአገልግሎት ዘመን እንዲባረክላቸው ሐዋርያት ጾሙ። እኛም ቢሆን ብዙ ስራ ወደፊት ይጠብቀናልና እንጾማለን። እኛም ቢሆን ያን በረከት ለማግኘት ነው፣ ዝም ብለን አይደለም። የሐዋርያትን ጾም ስናገኝ እነሱም ወደፊት ያለ ሕይወታቸው አገልግሎታቸው፣ ይልቁንም የወንጌል አገልግሎት ከባድ ነውና ክርስትና ከባድ ነው። የክርስትና ኑሮ ከባድ ነው። እያዩ መተው፣ እየተበደሉ ይቅርታ መጠየቅ ነውና ይሄ ከባድ ነው። ይሄ ጎዳና ለማለፍ ጾም ያስፈልጋል። ስለዚህ ያን ለማለፍ ጾመ ሐዋርያትን ስንጾም እንዲህ አይነቱን እያሰብን እንጾማለን። ሌላው ጾም የተሰወረ ምስጢርን ለመግለጥ ነው። የተሰወረ ምስጢርን፣ የረቀቀ የመሰለውን፣ ከእኛ የራቀ የመሰለውን፣ ይልቁንም የምንወደውን ነገር ስናጣ ምን ነው የምንለውን ነገር የምናገኝበት ነው። ጾመ ማርያም እናስባለን። ጾመ ማርያም እናስባለን። ሐዋርያት እናታቸው ናት ድንግል ማርያም፣ የእኛም እናት ናት። ነገር ግን ከዚህ ዓለም መሄድ መጠራት ያለ ነው። ለዚህ ነው ሁላችንም አንቀርም፣ ይልቁኑ ይህ ዓለም ኃላፊ መሆኑን እናስተውል የምንለው። እሱም መጥቶ ሄዶበታል። እናቱም ነበረች ሄዳለች። እድሜም ብዙ አያስፈልግም፣ ይህ ዓለም ብዙ እድሜ አልቆዩበትም እና ድንግል ማርያም በ64 ዓመቷ ተጠርታለች። ነገር ግን በምትጠራበት ጊዜ መቅበር እንኳን አልቻሉም። ፈተና ነበር። ክርስትና ፈተና አለበት። እውነት ፈተና አለበት። ክርስትና ማለት እውነት ነው። እውነት ደግሞ ፈተና አለበት። እውነትን መናገር ስትጀምሩ ሁሉ ይጠላችኋል። እውነትን መስራት ስትጀምሩ አይቻልም እውነት። ለዚህ ነው እውነት ራሱ እግዚአብሔር ነውና ሰው እግዚአብሔር ሆኖ ማድረግ የሚችል አቅም ያንሰዋል። ለዚህ ነውና ድንግል ማርያምን ለመቅበር ሲሞክሩ እንዲያው አስቀድሞ ልጇም ተነስቷል፣ እናት ናትና እንግዲህ ልጇ የተነሳ ከእሷ የተገኘው እሷማ ትነሳለች፣ የእኛ ክብር ይቀራል፣ ታምሯ ሰፊ ነው ብለው ያሰቡ ሰዎች መቃብር እስከ መከልከል ደረሱ። በሰው ልቦና የዋህነት ስላለ ሰው ያቅሙን ነው የሚሞክረው እና ያቅማቸውን ሞከሩ። ነገር ግን ዮሐንስ በዕፀ ሕይወት ስር ይዟት አደራ የተቀበለ ነበርና አስቀድሞ የተነገረ ቃል ይፈጸም ዘንድ እንጂ ሰው አቅም የለውም። ክፋት በዚህ ምድር ላይ ብሰለጥን ክፉነት እንዲኖር ተነግሯል እና እንዳለ ተነግሯልና ክፉነት ይኖራል፣ ግን ክፋት አቅም የለውም። አንድ ቀን ይጠፋል። ክፉ የሚያደርጉ ይኖራሉ፣ እንደሚኖሩ ታውቋል። ነገር ግን አቅም የላቸውም። አንድ ቀን አቅማቸው ይደክማል። ስለዚህ እንደዚያ እንደሆነ ሁሉ ድንግል ማርያምን መቃብሯን ሳያዩ በመቅረታቸው ጾሙ። ከዚያ በኋላ በጾማቸው ውጤት ፍላጎታቸው እንደገና ተመልሰሽ እኛ ጋር ኑሪ አይደለም። ይህ ዓለም ከንቱ እንደሆነ ተምረዋል፣ ያውቃሉ። ነገር ግን መቃብርሽን እንወቅ፣ ምልክቱ አይጥፋ ነው እና ያን ብለው ጸለዩ። ያ የእሷ አኗኗር መኖሪያዋ ለእነሱ ተደብቆ ነበር። መቃብሯን እንኳን ማወቅ አልቻሉም። ስለዚህ ሐዘናቸው መራራ ስለነበረ ጾመው የድንግል ማርያምን አስከሬን ተቀብለው ስጋዋን ተቀብለው እስከ መቅበር ደረሱ። ያን የረቀቀ ሚስጥር የተገለጸላቸው በጾም ነው። ያ ያጡት ነገር የተገኘው በጾም ነው። ስለዚህ ስንጾም እንዲህ አይነቱ የማይሆን የሚመስለን ባዕዳን ሰልጥነው አሸንፈውናል፣ እኛም ሜዳ ላይ ጥለን ተበትነናል ብለው ነበር። ምክንያቱም ድንግል ማርያምን ሲይዙ እነሱ ተበትነዋል ሜዳ ላይ። እንዲህ ብለን የምናስበው ሕይወት ይቀርና ስንጾም በበረከት ስንጎበኝ ከእኛ ጋር ይሆናል። ስለዚህ ጾም በምንጾምበት ጊዜ የረቀቀው ሚስጥር ከእኛ ጋር ሆኖ እንዲጎላ ነው፣ እንዲጎላ ነው፣ ያጣነውን እንድናገኘው ነው። እንዲህ ሆኖ ነው እንግዲህ የነቢያት ጾም የምንደርሰው። የነቢያት ጾም፣ ነቢያት ጾሙ። ነቢያት ዘመነ ነቢያት፣ ዘመነ ኦሪት፣ ብሉይ ኪዳን የእግዚአብሔር ቸርነት ከሰዎች ራቅ ብሏል እና በተለያየ መንገድ የተዘጋው የገነት በር ይከፈት ዘንድ እግዚአብሔርን ይጠይቁ ነበር። ትንቢት ይናገራሉ። ጊዜው እንዲህ ነው፣ በናዝሬት ይገኛል፣ በቤተልሔም እንዲህ ይሆናል እያሉ ብዙ ትንቢት ተናገሩ። ነገር ግን ያን ጊዜ ለማየት ይጾሙ ነበር። ያን ጊዜ ለማየት ይጾሙ ነበር። በግልም ይጾማሉ፣ በጋራም ይጾማሉ። ያ ቀን ሲደርስ ማየት ያስፈልጋል እያሉ እና ይመኙ ነበር። ስለዚህ የተመኙትን ለማየት ነው። የተመኙትን የተመኙትን የተመኙት ደግሞ ደስታ ነው እና ደስታ ደግሞ በጾም ነው መቀበል። አንዳንድ ጊዜ ደስታ ወደ ሐዘን ወዲያው ይለወጣል። እግዚአብሔር ያልባረከው፣ እግዚአብሔር የሌለበት ደስታ ማታው ቀኑ ደስታ፣ ሌሊቱ ሐዘን ይሆናል። ለዚህ ነው እግዚአብሔርን በደስታችሁ ጊዜ አስቀድሙት የሚባል። ስለዚህ ነቢያት ጾሙት። አሁን እኛ ስንጾም ያ የጌታ መወለድ በልደት የተገኘውን በረከት ለማግኘት ነው። በመወለዱ የተገኘ በረከት አለ። በመወለዱ የተገኘ ድነት አለ። እንደ ነቢያት ይወርዳል ይወለዳል እያልን አይደለም። ነገር ግን ነቢያት እንዲወለድ ሲፈልጉ በመወለዱ የሚገኝ ድነት ስለነበር ያን ለማግኘት ነው። እና ጾመ ነቢያት ላይ ነው አሁን ያለነው። ታዲያ በዚህ በጾመ ነቢያት ውስጥ እሁዶቹ ተከፋፍለዋል። አባታችን ቀደም ሲል እንደጠቀሱት የዛሬው እሁድ ስብከት ይባላል። የሚቀጥለው እሁድ ብርሃን ይባላል። ያኛው እሁድ ደግሞ ኖላዊ ይባላል። እያንዳንዳቸው የየራሳቸው ታሪክ አላቸው። እንግዲህ የስብከት እሁድ ነው የዛሬው እሁድ፣ ስብከት የሚባለው እሁድ ነው። ታዲያ ልበ አምላክ ዳዊት ይህንን ሲያይ ነው ምን አለ? በዲያቆኑ በጣዕመ ዜማ የተሰበከው መዝሙር በ143 ምዕራፍ በ7ኛው ቁጥር ላይ የምናገኘው ፈኑ እዴከ እምአርያም፣ እጅህን ከሰማይ ከአርያም ላክ፣ አድኅነኒ ወባልሐኒ እማይ ብዙኅ፣ ብዙ ከሆነ መከራ፣ ብዙ ከሆነ ስቃይ፣ ብዙ ከሆነ የውሃ ሙላት መጥለቅለቅ፣ ብዙ ከሆነ ከወሰን እያለፈ የሚመጣ ጥፋት፣ ከዚህ ሁሉ አድነን። ወእምእዴሆሙ ለደቂቀ ነኪር፣ እነዚህ ክፋት የተሞላባቸው ሰዎች ኃይል አግኝተው ሰልጥነዋልና ከእነሱም እጅ አድነን አለ። ዳዊት በዘመኑ ይህን ያለበት ለሁለት ነገር ነው። አንደኛው እስራኤላውያን መጀመሪያውኑ ያሸንፉ የነበሩት እግዚአብሔር ከእነሱ ጋር ሲሆን ጠላቶቻቸውን ድል ያደርጋሉ። የእግዚአብሔር የምሕረት እጅ ከእነሱ ሲርቅ ደግሞ ጠላቶቻቸው ይሰለጥኑባቸዋል። እንደውም በአንድ ጊዜ ታሪክ እንደሚነግረን አገልጋዮቹ ካህናት ታቦተ ጽዮንም አፍኒንና ፊንሐስም በጦርነት ሜዳ ሞቱ። በእስራኤል ምድር 4000 ሰው አለቀ። ቀጥሎ ደግሞ ታቦተ ጽዮን ሳትቀር 30,000 ሕዝብ በአንድ ቀን ጦርነት አልቋል። ምክንያቱም ኃጢአት ሲበለጽግ ኃጢአት ሲበለጽግ የእግዚአብሔር ምሕረት ራቅ ይላል። የእግዚአብሔር ምሕረት ሲርቅ ደግሞ ኃይል ይዝላል፣ ይደክማል። ያን ጊዜ ጠላት ይሰለጥንና ድል ያደርጋል። እና እንዲህ አይነት ችግር ነበር። የመጀመሪያው በዘመኑ ለነበረውም ችግር ነው። ወእምኔሆሙ ለደቂቀ ነኪር፣ በተለይ ፍልስጤማውያንና ባቢሎናውያን ያስቸግሯቸው ነበር። በተለያየ ጊዜ እየወረሩ፣ በተለያየ ጊዜ እየወረሩ ጦርነት እያስነሱ ብዙ ጊዜ የእስራኤል ከተማ ኢየሩሳሌም ወድማለች። እንዲያ እያለ ያለቅስ ነበር ዳዊት። ያን እያለ የሚያለቅሰው በሱ ዘመን ሰላም ነበር፣ ግን ንግስናው ፍጹማዊ ስለነበረ ይታየው ነበር። ወደፊት የሚሆነው በትውልድ ውስጥ ያለው ነገር እየታየው ያሳዝነው ነበር። በትውልድ ውስጥ የሚፈጠረው እንዳለውም አልቀረም። ባቢሎናውያን ከሱ በኋላ እኮ ወረዋቸዋል። እነ ዳንኤል እነ ሰለስቱ ደቂቅ በባቢሎን ውስጥ ነው የነበሩት። ስለዚህ ያ እየታየው ስለ ሀገሩ ያለቅስ ያዝን ነበር። ዛሬም አባቶቻችን በበረሃው በገደሉ ውስጥ ያሉ አባቶቻችን ወደፊት ያለው ነገር እየታያቸው፣ በዓለሙ ያለው እየታያቸው እያለቀሱ ይጸልየዋል። ለዚህ ነው አባቶቻችን ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን፣ ለሕዝበ ክርስቲያን፣ ለነፍሳተ ሙታን፣ ነፍሳተ ሙታን እያሉ ያለውንም ወደፊት የሚሆነው ስንሞትም የሚገጥመንን አስቀድሞ በጸሎት ይገለጻል። እና ዳዊት እንዲህ እያለ በዋናነት ግን አድነን ያለው ከሲኦል ኑሮ ነው። በዘመኑ በሚታይ ጸሎት ሁለት አይነት ሰይፍ አለው። ጸሎት እንዲህ አንድ አይነት ብቻ አይደለም። የሚጸልይ ጸሎተኛ ሰይፍ ሁለት ነው። ለምን? በስጋ ለሚመጣበት መቅሰፍት ይድናል፣ በነፍስ ለሚመጣበት ደግሞ ለነፍሱ ሕይወት ያገኛል። እና ጸሎት ጥቅሙ ለዚያ ነው። ሰይፍ ነው፣ አንድ አይነት አይደለም። በሁሉም ወገኑ ጥቅም ይሰጣል። ክርስትና ለዚህ ነው። ክርስትና ላወቁበት ይህን ዓለም ጣፋጭ ያደርጋል። ላወቀበት ነው። ያኛውን ዓለም ደግሞ አለ። እንደ ሰው እንደ ነዋሪው በዚህ ዓለም ይኖራል፣ ይመላለሳል። ነገር ግን ሌላው በዚህ ዓለም በልቼ ጠጥቼ ተደስቼ እኖራለሁ እያለ ሲመላለስ ያው መጨለሙ አይቀርም። ሲጨልምበት የሚወርደው የት እንደሆነ እናውቃለን። ምክንያቱም ያላመኑ፣ ክፉ የሚሰሩ፣ እግዚአብሔርን የማያመሰግኑ ኑሯቸው በሲኦል በገሃነም ነውና፣ ክርስቲያን ግን ወደ መንግሥተ ሰማያት፣ ይልቁንም መንግሥተ ሰማያት ከዚህኛው ዓለም ልዩ የምትሆነው ክፉ መስራት ሳይሆን ክፉ ሀሳብ የማይገባባት፣ ክፉ መስራት አይደለም፣ ክፉ ሀሳብ አይገባባት፣ መጣላት አይደለም፣ የጠብ ሀሳብ የለም። በዚያ የመንፈስ ቅዱስ ቤት ስለሆነ በዚህ ዓለም እኮ ፈተና የሆነው የምንጣላው የሚያጣላ ክፉ መንፈስ ስላለ፣ የምንጨነቀው የሚያስጨንቅ ክፉ መንፈስ ስላለ። ስለዚህ ክርስትና ከዚህ ከሚጨነቀው ዓለም ወደማይጨነቀው ዓለም፣ ጭንቀት ራሱ ወደማይገባበት ወደ መንግሥተ ሰማያት ለመግባት ከአሁኑ መዘጋጀት ማለት ነው። ከአሁኑ ማስተካከልና ያን ዓለም ይናፍቅ ነበር። ወእምኔሆሙ ለደቂቀ ነኪር፣ የአጋንንት ሰራዊት እየፈተኑን ነውና። የአጋንንት ሰራዊት ሰውን የሚፈትነው የአጋንንት ሰራዊት ናቸው። ይፈትኑታል። አንዱን በስስት ያገኘውን በስስት ይመጡበታል። ሌላውን በውሸት ይመጡበታል። ሌላውን በዝሙት ይመጡበታል። ሌላውን በሐሜት ይመጡበታል። ኃጢአት እንዳቅም ነው። መማታት ያልቻለው ያማል፣ ደግሞ የቻለው ይማታል። ምንም ልዩነት የለውም። ልዩነት የለውም። ማማትም መማታትም መግደልም ገድየው ማሰብ አንድ ነው። ሰው የአቅሙን አድርጓልና። ስለዚህ በተለያየ መንገድ ክፉ ሀሳብ የሚያሳስቡ አጋንንት አሉና፣ ኧረ ከእነሱ ነፃ እንውጣ፣ ከእነሱ ግዛት ነፃ እንውጣ፣ አድነን፣ እጅህን የማዳን እጅህን ላክልን። ኢየሱስ ክርስቶስ የማዳን እጅ የተባለው ምክንያቱም በኢየሱስ ክርስቶስ መወለድና በቀራንዮ መሰቀል ስለሆነ ድነት የሚገኘው፣ ላክልን እያለ ይዘምር ነበር። ለዚህ ነው እንግዲህ ይህንን ስብከቱን ለማሰብ ዛሬ አባቶቻችን የቀመር ባለሙያዎቹ፣ ሊቃውንቱ፣ የሚስጥር ባለሙያዎቹ ይህንን ምስባክ እንዲሰበክ ያደረጉት። እንዲህ ካልን እንግዲህ ጌታ ከተወለደ በኋላ ራሱ ያስተማረው ወንጌል ነው። ከምስባኩ ቀጥሎ ያለው ጌታ ያስተማረው ነው። በዚህ በወንጌሉ የምናገኘው በዕለቱ የተነበበው ግሩም ታሪክ ነው። ይገርማል። ከበለስ ስር ሳለህ አየሁህ ነው ያለው ጌታ። ከ12ቱ ነገደ እስራኤል አድልዎ እንዳይኖር 12 ሰው ነው የመረጠው ከሁሉም ከየነገዳቸው እና ለመውደቃቸው ምክንያት እንዳያደርጉ ማለት ነው። እኛ እኮ ከኛ ብንመረጥ ኖሮ፣ ከኛ ሐዋርያ ቢኖረን ኖሮ እናምን ነበር። ከኛ ሐዋርያ ስለሌለ እኮ ነው ያላመንነው ይላሉ። ምክንያት አያጣም። መቼም ሰነፍ ምክንያት አለው። ሁልጊዜ በስንፍና ውስጥ መሆናችንን የምናስበው ትምክህት በውስጣችን ሲኖር ነው። ያን ጊዜ በስንፍና ውስጥ እንዳለን ማስተዋል አለብን። እኛ ምንም አይደለንም፣ እኛ የእግዚአብሔር ነን፣ ከእኛ የሆነ አንዳች የለም፣ ሁሉ የእግዚአብሔር ነው ብለን ስናስብ ያን ጊዜ እኛ በክርስትና ውስጥ እየተጓዝን እንደሆነ ምልክቱ ነው። ራሳችን መጠየቅ አለብን። እና ከ12ቱ ነገደ እስራኤል 12ቱን ሐዋርያት መርጧል። ታዲያ ይህ ምርጫ እየተከናወነ የነበረበት ጊዜ ነው። በሚገርም ሁኔታ ይህ ምርጫ ሲከናወን ብዙዎቹ እየተከተሉት ነው። ታዲያ የዚህን ታሪክ ባለቤት ሐዋርያው ፊልጶስ ነው። ሐዋርያው ምክንያቱም አስቀድሞ እንደነገርኳችሁ ሰፊ ጊዜ መውሰድ አይቻልም። በነቢያት ክርስቶስ እንደሚወለድ ተደጋግሞ ተነግሯል። የት እንደሚወለድ፣ መቼ እንደሚያድግ፣ በየት እንደሚያድግ ሁሉ ነቢያት ይህን አምልተው አመስጥረው ተናግረዋል። እና ምን አለ ፊልጶስ? የለም፣ ነቢያት የተናገሩለት የመሰከሩለት መድህን ክርስቶስ ነፃ የሚያወጣው እሱን አገኘነው ነው ያለው። አገኘሁት፣ እሱን አግኝቼዋለሁ አለ። እና እስራኤላውያን ምን አይነት ሀሳብ ነበራቸው? ብዙ ጊዜ ይመኙ የነበሩት ከጠላቶቻቸው ድል የሚያደርግላቸው ገናና ንጉሥ እንደ ዳዊት ያለ፣ ጎልያድ እንደገደለ ያለ ነው። ብዙ ጊዜ ምኞታቸው በስጋ ሀሳብ ስለሆነ እስካሁን ድረስ አይታያቸው ብሎ የቀረም ለዚህ ነው። እነሱ የሚፈልጉት በሰላም አድርጎ ከዓለም ሁሉ እነሱ የበላይ ሆነው የሚያስተዳድር ንጉሥ የሚፈልጉት ያን ነው እንጂ ክርስቶስን አልነበረም። እና አንዳንድ ጊዜ በጽሁፋቸው ውስጥ ይምታታባቸዋል። የሚነገራቸውን ሳይሆን የሚያስቡትን ይጽፋሉ። አንዳንድ ጊዜ የሚነገራቸውን የወንጌልን ቃል ሳይሆን የሚያስቡትን እየተረጎሙ የሚጨነቁ ምዕመናን አሉ። ተናጋሪ የሚናገረው የወንጌልን ቃል ነው። ነገር ግን እነሱ ደግሞ የራሳቸውን ሀሳብ ይሄ የተባልኩት እኔ እንዴ ይላሉ። አዎ፣ አንተን ሊሆን ይችላል፣ አንቺን ሊሆን ይችላል። ቃሉ ከሆነ የሚናገራችሁ አስተውሉ። በክፉ ቋንቋ ቃሉን ከገለጻችሁ ክፋት አለና በንስሐ ተመለሱ። ለዚህ ይቅርታ የለው፣ ለዚህ ይቅርታ የለው። አሁን ሊመለከተን ነው የምንማማረው። ለጌጥ እኮ አይደለም የምንማማረው። ጉድለት ስላለን ነው። ጥሩነታችንን ለመነጋገር እኮ አይደለም የተገናኘነው። ጥሩ እንድንሆንማ እግዚአብሔርም ፈጥሮናል። ጥሩ እንድንሆንማ ታዘናል። ሰዋዊ ባህሪያችን እኮ ነው። ይልቁኑ ሰዋዊ ባህሪያችን አውጥቶ እንስሳዊ ባህሪ ያሳደረብን ክፉ መንፈስ አለ። እሱ ከኛ እንዲርቅ ነው የምንማማረው። ስለዚህ ስለ ኃጢአታችን ግሳጼ እንጂ የምንማማረው ስለ ጽድቃችን መወዳደስ አይደለም። ጽድቃችንማ በመንግሥተ ሰማያት ይገለጣል። እና አንዳንድ ጊዜ ትምህርት ሲነገር አንዳንዶቹ እንዲህ የተባለው እንዲህ እንዲህ የተባለው እከሌን ነው፣ እከሌንስ ነገረው ሲሉ ይሰማሉ። የዋሆች ናቸው። ኧረ የራሳችን እንየው፣ የእኛ እኮ ከሁሉ በላይ ነው። እግዚአብሔር የት ቦታ ሁነን አይቶን ይሆን? ይህን ሰውዬ ይገርማል። ይህ ፊልጶስ ነገረውና ናትናኤል ይባላል። የኋላ ስሙ በርቶሎሜዎስ ነው። ናትናኤል ይባላል። ናትናኤልን ጠራው። ና እንሂድ አለው። አዲስ ነገር መቼም ውድ ነው። እውነት ያ የተነገረለት፣ እውነት ያ ስንመኘው የነበረው፣ እውነት እስራኤል ነፃ የሚያወጣው ያ ክርስቶስ መጣ ብሎ ሄደ። እና እስራኤላውያን፣ ምን እስራኤላውያን፣ አሁን የዓለምን ሕዝብ ነው። አስቀድሞ ውዳሴ ይገዛቸዋል። ነገር ግን በውዳሴ እውነትን መናገር ይቻላል። የሚጾመውን ጎበዝ ጾመኛ ነህ ቢሉት ክፉ አይደለም። ነገር ግን የሚጾመው ለታይታ ከሆነ ያንን ነው መንቀፍ እንጂ ክፋት አልነበረም። ስለዚህ ተንኮል የሌለበት እስራኤላዊ ወጣት አንተ ነህ አለው ክርስቶስ ሲያየው። ይህን ጊዜ የት ታውቀኛለህ አለ። ብዙ ጊዜ ውስጡ ገራገር ነው። አዎ፣ የዋሆች ራሳቸውን ያውቃሉ። የት ታውቀኛለህ ሲለው ከበለስ ስር አየሁህ አለው። አሁን ምልክቱ ነው።
አንድም የተጠራው ከበለስ ስር ተቀምጦ በነበረበት ሰዓት ነውና ጠሪው እንጂ አስጠሪው ወይም ጌታ በአካባቢው ስላልነበረ ያንን ነው
አለ። ግን ናትናኤል ወደ ኋላ መለስ ብሎ አሰበ። ይገርማል። ናትናኤል በዘመኑ ከነበሩ እስራኤላውያን በዕድሜ እኩያ አልነበረውም። በእስራኤል ውስጥ አንድ ክፉ ዘመን ተከስቶ ነበር። አንድ የሚያሳዝን ዘመን። ይሄ ዘመን የቱ ነው? ክርስቶስ ወደ ዓለም መጣና በቤተልሔም ተወለደ። ሰብአ ሰገል ወደ እስራኤል ሄዱ።
እንደ አጋጣሚ ሆኖ ኮከብ እየመራቸው
ሄሮድስ በር ላይ አለፉ። የእስራኤል ንጉሥ ሄሮድስ ነበርና ሄሮድስ ሄሮድስ መባል ለእስራኤል ነገሥታት ልማዳቸው ነው። በእኛዎቹ አፄዎች እንዳለ ሁሉ ማለት ነው። እና አንድ የዓለም ሁሉ ንጉሥ ተወልዷል አሉት። የእስራኤልማ አይደለም ያሉት፣ ለእሷማ ይዘን መጥተናል ሲሉት ደነገጠና ከኔ የበለጠ ገናና ደግሞ ስልጣኔን የሚቀናቀን ማን ነውና ብሎ፣ መቼም በሰው ሰውኛ ሀሳብ እንዲህ ነው የሚታሰበው። እንዲህ አስበው ብዙ መሪዎች ብዙ አጠፍተው ግን ጠፍተዋል። ብዙ አጠፉ፣ ግን መጥፋት አይቀርም። ስለዚህ እንዲህ አለና በሉ እንግዲያስ ካገኛችሁት ለእኔም ንገሩኝ አለ። ካገኛችሁት ለእኔም ንገሩኝ አላቸው። እነሱ ይሄዱ፣ የሚመራቸው ኮከብ፣ የሰማይ ኮከብ፣ የሰማይ መልአክ ነው የሚመራቸው። ሲመለሱ መንገዱን አሁንም በሌላ መራቸው። በምን ያውቃሉ እነሱ? ከእግዚአብሔር ጋር የሆነ መንገዱን የሚያዘጋጅለት እግዚአብሔር ራሱ ነው። ብቻ እኮ ከእግዚአብሔር ጋር መሆን ነው የሚያስፈልገው። ማን ይወስደኛል፣ እንዴት ሄዳለሁ? መጨነቅ እኮ አያስፈልግም። ራስን ለእግዚአብሔር ማስገዛት ነው። እነዚህ ሰዎች ራሳቸውን ለእግዚአብሔር አስገዝተው ሄዱ ስለነበሩ ኮከቡ በሌላ መንገድ መለሳቸውና ለሄሮድስ ግን እንቅልፍ ነሳው። ንጉሥ ተወለደ አሉኝ፣ እነሱም ጠፉ አለና ነገስታት አማካሪዎች አሏቸው። የጠንቋዩም አማካሪ፣ የነገሩም አዋቂ፣ የምኑም የብዙ አይነት አማካሪ ነው ያላቸው። እና ብዙ ጊዜ መንግስታቸው በተለይ ክፉ የሚሰሩ ሰዎች መንግስታቸው የሚጸና የሚመስላቸው በእነሱ የአስተዳደር ጥበብ ነው የሚመስላቸው። ስለዚህ የአስተዳደር ጥበብ የእነሱ በተሞላ እውቀት ስለሚመስላቸው ሁልጊዜ ይሳሳታሉ። እና ሄሮድስ ይህን አሰበ። ጠንቋዮቹ ተሰበሰቡና እስቲ ፈልጉ፣ የዓለም ክርስቶስ፣ የዓለም ጌታ ክርስቶስ፣ መድን ክርስቶስ የሚባለው የሚወለደው መቼ ነው? ተወልዷል ብለው በዚህ በእኔ ግዛት ውስጥ ሰዎች መጥተው ለእኔ አንድ ቀን መጥተው ያልጠየቁኝን ለእሱ ግን ሊጠይቁት መጡ። ኧረ እንዲያውም የሀገር መሪዎች እነዚህ ትልልቅ ሰዎች ናቸው የመጡት። ስለዚህ የለም ስልጣኔ ተጋፍቶታል ብሎ አሰበና እነሱም ተሰበሰቡና ጊዜውን መቁጠር ጀመሩ። እስራኤላውያን ጠቢባን አዋቂዎች ሙሉ ሰዎችም ቢሆኑ ቁጥርን ከፍ ዝቅ ማድረግ እንዳኗኗራቸው የማድረግ ጠባይ አላቸው። ስለዚህ ዘመኑ የመቁጠር ስልጣኔያቸው ሰፊ ምጡቅ ቢሆንም በስርዓቱ ማስቀመጥ አልቻሉምና ምናልባትም 1 ዓመት ወይ 2 ዓመት ሆኖታል አሉት። ግምት እንግዲህ መጣ። ይህን ጊዜ በሉ እንግዳስ ከ1 ዓመት እስከ 2 ዓመት ያለው ሕፃን በሙሉ ይሰብሰብና እሱ በሙሉ ስንገል ያን ንጉሥ እንገለዋለን፣ ይህን ንጉሥ እንገለዋለን ብለው አሰበ፣ ተማከሩ። ስለዚህ ጠቢባን፣ የሐሰት ጠቢባን ምክራቸው እስከ ልካቸው ስለሆነ ምንድን ነበር የንጉሱ እነዚያን የ2 ዓመት ያልሞላቸውን በዚያ ዘመን ተወልደዋል የተባሉ ሕፃናትን መሰብሰብና ማጥፋት ነው። ነገር ግን ልጅ ይገደላል ቢሉት ወደ ሞት ይዞ የሚሄድ ማንም የለም። ምንም እንኳን እስራኤላውያን ገንዘብ ይወዳሉ፣ በገንዘብ ሁሉን ነገር ይለውጣሉ እየተባሉ ይታማሉ። ስለዚህ ያም ቢሆን አይሆንም። እንግዲህ ገንዘብ ከወደዱ ልጅ ያለውን ሁሉ ገንዘብ እንሰጠዋለን እንበልና ከዚያ በኋላ የልባችንን እንፈጽማለን ተባለ። ልጅ ያላችሁ ሁሉ ይዛችሁ ኑ ቶሎ ሰብስባችሁ አምጡ፣ ገንዘብ ይሰጣችኋል በልጃችሁ ልክ ተባለ። የሚያሳዝነው እስከ 2 ዓመት ተብሎ የነበረውን ከ2 ዓመት በላይ የሆኑ ሕፃናትን ጭምር እየተዋዋሱ እየተዋዋሱ ጭምር ገንዘብ ለመቀበል ወደ ሄሮድስ ይዘው ሄዱ። ሕፃናቱ መጥተው እንዳለቁ እንደሞላ ሲታወቅ ሕፃናቱ ከእናቶቻቸው እቅፍ እየወጡ በሰይፍ አለቁ። በዚህን ጊዜ በዚህ ዓለም በዚያ ዘመን የሕዝብ ቁጥር አናሳ በሆነበት ዘመን ወደ 144,000 ሕፃናት አለቁ ይለናል ቅዱስ መጽሐፍ። ይህ የሚዘገንን ታሪክ ነው። የሚገርመው ግን የናትናኤል እናት ይህንን ዘግይታ የሰማች ነበረች እና ይህንን ዘግይታ በዚህ ዘመን ነው እንግዲህ ናትናኤል የተገኘው። ዘግይታ ሰማችና እሷም ወለደችና እየታሰሰ እንደሚገደል ስትሰማ አሁን ምርጫ የላት። ለእርዳታ የሄዱ እዚያው ጨርሷል። አሁን ከእርዳታ የቀሩ በየሰፈሩ እየታሰሰ ልጆቻቸው ይገደላሉ። ይቺ የናትናኤል እናት ልጇን ወለደችና ጫካ ወስዳ ወስዳ ጣለችው። አዎ ክፉ ዘመን እንዲህ ያደርጋል።
አንድ ጊዜ እናስተውል። ክፉ ከመስራት፣ ክፉ ከማማከር፣ ስለ ክፉ ብዙ ከማሰብ፣ ከመጨነቅ በእውነቱ ነፃ ልንወጣ ይገባል። ይሄ አሁን ይሄ የሕሊና ጸጸት ቁስል ነው። ይቺ እናት ልጇን እያየች ለእግዚአብሔር አደራ ሰጥታ ጫካ ውስጥ ጥላው ሄደች። እየተመላለሰች ሰው ሳያያት፣ ሰው ካያት ለምን ሄደች ብሎ ተከትሎ ነገረኛ ይጠቁማል። ክፉ ነዋ ትውልዱ። በድብቅ እየሄደች ጡት እያጠባች በዚያ በጫካ ውስጥ ያን የመከራ ዘመን አለፈው። አሁን ናትናኤል አደገ። ናትናኤል ካደገ በኋላ በሱ እኩያ የለም። ለወትሮ የሰው ልጅ ዕድሜ ሲጠየቅ እከሌ ጓደኛህ ነው ነው የሚባለው። እከሌ ትልቅ ነው፣ እከሌ ትልቅ። ለናትናኤል ግን ትንሽም ትልቅ አልነበረውም። ትውልድ ሁሉ አልቋል። ስለዚህ ብቸኛ ነው። እያደገ ሲሄድ ጠየቀ። እናትም ይህን ታሪክ ደብቃ ነው ያስቀረችው። የክፉ ዘመን ታሪክ ነውና ይህን ዘመን ይህንን ለማንም አልናገረውም ብላ ይዛው ኖረች። ከዚያ በኋላ እያደገ ሲሄድ ጠየቃት። ወሰደችውና እዚያ ጫካው በለሱ ካለበት አንተ እኮ የመከራውን ዘመን ያለፍከው እዚህ ነው አለችው። የጠበቀህ እግዚአብሔር ይህን የመከራ ዘመን አለፍክ፣ የጠበቀህ እግዚአብሔር ነው። እኔ እዛ ዛፍ ስር ጥዬ ሄጄ ነበር፣ አንጀቴ እየተላወሰ በአንተ መጨከን አልቻልኩም። ግን እኔም ስጠፋ ፈላጊዎች መጥተው አንተን ያገኙሃል። አንተ እንዳትሞትብህ ብዬ እኮ እዚህ ዛፍ ስር ጣልኩህ። የሚገርመው ነው፣ ጫካ ለባህሪው አውሬ አለው። የእስራኤል ምድርም ሞቃታ ነውና ብዙ ነፍሳት አሉበት፣ ብዙ የሚተናኮሉ ነበሩ። ናትናኤልን ግን በዚያ ጫካ ውስጥ እግዚአብሔር ጠብቆ አሳደገው። ለዚህ ነው ናትናኤል ልቡ የተነካው። ይህን ታሪክ ያውቅ ነበር። ያችን ቦታ ነገረው። እግዚአብሔር ሲያናግራችሁ እውነቱን ነው የሚነግራችሁ። ስለዚህ ያችን በለስ ካደገም በኋላ ከብቶቹንም ጠብቆ ከፀሐዩ አረፍ ሲል ከበለሷ ስር ታሪኩንም ያችን ይወዳታል። እናትም አባትም ሆና አሳደገ። ያች ዛፉ ስር ነው። ያች ታሪኳን አውቋል። ኋላ የትልቅ ወንድምም የትልቅ ወንድም የትንሽ ወንድም ስጦታ ፍቅርን ታበረክት የነበረ ዛፍ ናት። ለሱ ልዩ ታሪኩ ናት። ያችን ታሪክ ያውቅ ስለነበረ ጌታ በእውነት ተንኮል የሌለብህ እስራኤላዊ አንተ ነህ ሲለው የት ታውቀኛለህ ነው ያለው። ከበለስ ስር እያለህ አየሁህ አለው። አዎ፣ ከበለስ ስር ያለውን ታሪክ እሱ ብቻ ነበር የሚያውቀው። እናቱም ነግራው ለእሱ አልፋለች፣ የለችም በዚያ ጊዜ። ጌታ ከማን ይሰማዋል?
በእውነት አንተ ነህ አለ። በእውነት አንተ ነህ ብሎ ተከተለው ነው የሚለው።
አዎ፣ ይህን ስላልኩህ አትደነቅ፣ ገና ብዙ ታያለህ። ሰማይ ተከፍቶ መላእክት ሲወጡ ሲወርዱ ታያለህ።
አዎ፣ በሰማይም እኔን እያመሰገንክ እንደ መላእክት ሆነህ ትኖራለህ። ያዕቆብ በፍኖተ ልዛ እንዳየው በሕልሙ በራእዩ መኖሪያውን አገሩ እንደነገሩት እንደ መላእክት
እንደዚያ ሆነህ ትኖራለህ። አታድንቅ። ከእግዚአብሔር ጋር፣ አዎ፣ ከእግዚአብሔር ጋር ስንኖር ሁሉ ይሆናል። ብዙ የሚያስደንቅ ነገር የለም።
ብዙ የሚያስደንቅ ነገር በሕይወታችሁ ውስጥ አይታችሁ ሊሆን ይችላል።
ግን አታድንቁ፣ ከዚህም በላይ አለ። እግዚአብሔር ቸር ነው፣ ይሰጣል።
እንዲህ ከሆነ የናትናኤል ታሪክ
እናንተ እግዚአብሔር የቱ ናችሁ አያችሁ? በየት ቦታ እግዚአብሔር አያችሁ? እንዴት ነበር አሁን ከደረሰው ዕድሜያችሁ የደረሳችሁት? እንዴት ነበር ተወልዳችሁ ያደጋችሁት? እንዴት ነበር ከገጠሪቱ ወደ ከተማው፣ ከከተማው ወደ ሌላው ሀገር የተሸጋገራችሁት? ያን ሁሉ ማን አደረገ? የሚወዷችሁ ወዳጆቻችሁ፣ ቤተሰቦቻችሁ፣ እናንተ ስለጣራችሁ ስለደከማችሁ ነው እንዴ? አይደለም። በዚያ ሁሉ ሕይወታችሁ ውስጥ እግዚአብሔር ነበር።
ስለዚህ አሁን የተሰበሰብነው ያን እግዚአብሔርን ለማመስገን ነው። ያን እግዚአብሔር ከልጅነት ጀምሮ የጠበቀንን እግዚአብሔርን ለማመስገን።
የት ሆናችሁ አያችሁ? አሁንስ የት ሆናችሁ አይቷችሁ ይሆን? እውነት እንዳስቀመጣችሁ እንደ ሕፃንነት እንደ የዋህነት ልቦና ውስጥ ሆኑ ወይስ በቂም ጫካ ውስጥ ትኖሩ ይሆን? ወይስ በሐሰት ጫካ ውስጥ ትኖሩ ይሆን? አሁን እናንተ ራሳችሁን ጠይቁት። እግዚአብሔር አይቼሃለሁ ይላል።
የሚገርም ነው። አይቼሃለሁ ይላል። የሚገርም ነው። መታየት ብቻ ሳይሆን ስራችን በግንባራችን ይጻፋል።
ከእግዚአብሔር የሚደበቅ ነገር የለም። ሁሉን ያያል፣ ሁሉን ያውቃል። ስለዚህ እባካችሁ ሁሉን በሚያይ ፊት እግዚአብሔር፣ ሁሉን በሚያውቅ ፊት እግዚአብሔር ክፉ አንስራ።
ሁሉም
ፊት ሆነን ሰው አላየንም ብለን ስለ ሰዎች ክፉ አንናገር። ምክንያቱም ከሁሉ በላይ የሆነ እግዚአብሔር ከእኛ ጋር ነው። እየሰማን እኮ ነው። እየሰማን ነው። ብቻችን እያለን ይጠብቅ የነበር እሱ ነው። አብሮን የነበረ እሱ ነው። ያጽናናን የነበረ እሱ ነው። ስለዚህ ያን እግዚአብሔር ነው። አሁን የት አየው ቢልም፣ ኧረ በሚያስቀይም ቦታ እዚህ ቦታ አየሁ እንዳይላችሁ ተጠንቀቁ። ትላንት ታይታችሁ ከሆነም ግድ የለም፣ ግድ የለም፣ ዛሬ ተመለሱ ነው ያለው። አዎ፣ አንድ ኃጢአተኛ ወደ እግዚአብሔር ሲመለስ ይላል በሰማያት ደስታ ይሆናል ነው የሚለው። በሉቃስ ወንጌል የምናገኘው ታሪክ ያ ነው። በሰማይ መላእክት ፊት ደስታ ይሆናል ይላል። አንድ ሰው እኮ በንስሐ ሲመለስ መላእክት ይደሰታሉ፣ መላእክት ይደሰታሉ ነው የሚለን። አንድ ኃጢአተኛ በኃጢአት ወድቆ በንስሐ ሲመለስ፣ እናንተ ከክፉ ሐሳብና ከክፉ ስራ ከክፉ አነጋገር ስትመለሱ እኮ ይሄ መልአክ ቅዱስ ገብርኤል እኮ ይደሰታል። እንዲደሰትባችሁ ትፈልጋላችሁ? አድርጉት። በንስሐ መመለስ ነው። በሰማይ ደስታ ይሆናል ነው የሚለው። አንድ ሰው በንስሐ ሲመለስ በሰማይ ደስታ ይሆናል ነው የሚለው። ታዲያ በሰማይ ተመልከቱ፣ ሩቅ በሆነው ሰማይ ደስታ በእናንተ እንዲሆን እኮ መመለስ ነው፣ ክፋት የለውም። እግዚአብሔር የት ሆናችሁ አያችሁ? ምን ስትሰሩ አያችሁ? ምን ስታስቡ አያችሁ? ምን እያሰባችሁ ነበራችሁ? ባካችሁ ልባችሁን ንጹሕ አድርጉ። አዎ፣ በንስሐ ተመለሱ። ይሄ ነው፣ ሌላ አይደለም። አየሁህ ነው ያለው። እያየን ነው፣ እያየን ነው። ምናልባት አንመለስ ብለን ከሆነ ያው ኃጢአታችን ያጠፋናል። ምኑን ማጥፋት ብቻ ይጠብቃል? ያው እኮ እያቅበዘበዘን ነው እኮ። ክፉ ስራ እኮ ያቅበዘብዛል፣ ረፍት አይሰጥም። ይገርማችኋል፣ ረፍት አይሰጥም። ማንንም ዳኛ አይጠይቅም እኮ። አይምሮ እኮ ነው ዳኛው። ማስተዋል አቃተን እንጂ እስቲ ክፉ ሰርተን ተደብቀን ስንሰራ ከዚያ በኋላ ያለንን ጊዜ አስታውስ ለደቂቃ። ሰማብኝ አልሰማብኝ፣ አየኝ አላየኝ፣ እንዲሆን እንዲሆን እያልን መጨነቅ እኮ ነው። ስለዚህ ከዚህ ከአእምሮ በሽታ ነፃ መውጣት ማለት እኮ ነው። እግዚአብሔር ያየኛል አይቶኛል የሚል ሰው የሚሰራው የሚያስበውም የእግዚአብሔር ነው። እግዚአብሔርን የሚያይ ደግሞ አይጨነቅም፣ አይቅበዘበዝም፣ ኑሮ መከራ አይሆንበትም። ስለዚህ እግዚአብሔር የት ሆነን እንደሚያየን አሁን ማስተዋል አለብን። የት እንደነበርን ካስታወስን የጎደለ ካለ በንስሐ እንመልሰው። አዎ ክርስቲያኖች ነን፣ ጥሩ ነው። አሁን እኮ እዚህ የተገኛችሁት እግዚአብሔር ስለወደዳችሁ ነው። መመረጥ ነው ክርስትና እኮ። አንዳንድ ጊዜ ስለፈለጋችሁ፣ አንዳንዶች የዋሆች ስለፈለጉ ቤተክርስቲያን የሚመጡ ይመስላቸውና ዲያኔ እዚህ ቤተክርስቲያን ባልመጣስ ይላል። ቤተክርስቲያን እኮ አይቀርባትም፣ የሚቀርበት እሱ ነው። ምን ማለት ነው? ከእግዚአብሔር ቤት እኔ እቀራለሁ ማለት የምን መፈከር ነው? አይሆንም። ራስን መጉዳት ነው እንጂ እግዚአብሔር እኮ የሚያመሰግነው እንዴ 99 ነገደ መላእክት እኮ አሉ። አሁን ያለውን የዓለም ሕዝብ ቁጥር የሚያህል ማለት ነው ነገዳቸው። አሁን የዓለም ሕዝብ 7 ሚሊዮን ቢሊዮን ከዚያ በላይ ከዚያ በላይ በሉት፣ ከዚያ በላይ ተመልከቱ። አንድ ነገር ነው እኮ የሰው ልጅ አንድ ነገር። ለዚህ ነው 100 በጎች ያሉት አንዱን ሊፈልግ ሄደ፣ አንዱ ጠፍቶበት፣ ያንም በፍለጋ ወጣ ወረደ አገኘው ይለናል። ያም ማለት 100 በጎች ያሉት 100 አመስጋኞች፣ 99 ነገደ መላእክት፣ አንዱ የሰው ልጅ ነበረ። ያም ጠፍቶ ተፈለገ፣ ጌታም አገኘው፣ ተደሰተ። በምሳሌ ራሱ ሲያስተምር እንዲያ ብሎ ነው እኮ። ስለዚህ አንድ ነገር ነው። እግዚአብሔር የሚጎልበት ይመስለዋል። እንዲህ ሰው ልጅ የዋህ ነው። እኔ በቀር እንዲህ ይሆናል፣ እኔ እንዲህ ካልሆንኩ እንዲህ ይሆናል፣ እኔ ካልሰጠው። አንዳንዶቹ የዋሆች ናቸው። ቤተክርስቲያን እነሱ በሚሰጡት ሳንቲም ቤተክርስቲያን ቤተክርስቲያን ሆኖ የሚሉ እግዚአብሔር የሚመሰገን ይሁን። እግዚአብሔር እኮ እንድባርክላችሁ አምጡና አሳዩኝ ላሳያችሁ ነው ያለው። እንዲህ ደግሞ ስለ ታይታ የምትሰጡ ከሆነ አይጠቅማችሁም። እንኳን በረከት ምንም ሰጪውም ሰሚውም ቢሆን ቢኖረው ነው የሰጠው፣ ሰርቆ ነው ያመጣው እያሉ ይመጻደቁባችኋል። እንኳን በረከት ልታገኙበት የሳቀላችሁም ይስቅባችኋል። እንደ እግዚአብሔር ሆናችሁ ስትመላለሱ ነው። ስለዚህ እግዚአብሔር አዎ የት ሆነን አየን፣ ምን እያሰብን አይቶናል። እባካችሁ በንስሐ እንመላለስ። አዎ ወደ እግዚአብሔር እንመለስ። በስጋ ሀሳብ አይደለም። ናትናኤል ያየው በየዋህነት ሀሳብ ልብ ውስጥ ነው። ስለዚህ የዋህ ሆነን ለእግዚአብሔር እንገኝ። አረ እንደዚያ ካልሆነ እግዚአብሔር ቁጣው እኮ አይታወቅም። በምን እየተቀጣን እንደሆነ አውቀነዋል። በምን እየተቀጣን እንደሆነ፣ በምንስ መቅሰፍቱ መጥቶ እንደሆነ አውቀነዋል እንዴ? አላወቅነውም እኮ። ስለዚህ በማስተዋል እንመላለስ። እግዚአብሔር በቤተ መቅደስ ውስጥ ሳለ አየሁህ የሚለውን የደስታ ቃል ያሰማን። ወስብሐት ለእግዚአብሔር።
ቸርነት የባሕርይ የሆነ አምላካችን ይህችን ሰዓት ባርኮ ቀድሶ ስለሰጠን እናመሰግነዋለን። በዚህ በቤተ መቅደሱ እንድንሰበሰብ ስለፈቀደልን ይህንንም ጊዜ ስለሰጠን በድጋሜ እናመሰግነዋለን። በቅድመ መላእክቲከ እዜምር ለከ። መዝሙር 137 ቁጥር 2። በመላእክት ፊት ወደኋላ ያለውን እያመሰጠረ ወደፊት የሚመጣውን ደግሞ እየነገረ መሄድ ልማዱ ነው። ይህንን ሲል ዳዊት ብዙ ምክንያቶች አሉ። ነገር ግን አንዱን ምክንያት ብቻ እንጥቀስ። እኛ አሁን እግዚአብሔርን እያመሰገንን ያለነው በቅዱስ ገብርኤል ፊት ነው። ያ ትንቢት ነው የተፈጸመው። አሁን እኮ ሌላ አይደለም። እንዲህ መሰባሰባችን፣ እንዲህ በዓል ማክበራችን አስቀድሞ ትንቢት የተነገረለት እኛ ደግሞ የገለጥነው እኮ ነው። ስለዚህ አሁን በመላእክት ፊት ሆናችሁ እግዚአብሔርን እያመሰገናችሁ ነው። የዕለቱ በዓል ታሪክ ሰፋ ያለ ነው። በዚህኛው ወር ውስጥ በገናናው መልአክ በቅዱስ ገብርኤል የተገለጠ ታምር ሁለት በሁለት ጊዜ ይከበራል። አንደኛው የለውጥ በዓል ይባላል። ይህም በመጋቢት 29 ቀን የሚከበረውና ድንግል ማርያምን ትፀንሲ ብሎ ቅዱስ ገብርኤል ያበሰረበት ጊዜ ነው። አባቶቻችን ያን ጊዜ አንድም በትንሣኤው ቀን ሊውል ይችላልና፣ በሌላ መልኩም ዘመነ ሱባኤ የዐቢይ ጾም ስለሆነ አባቶች በትርምት በአርምሞ ጾሙን ሊያሳልፉት ይችላሉና በዓሉን ለማክበር አመች ስለማይሆን እንዲሁም ትፀንሲ የሚለው ትንቢታዊ ነውና ወዲያውንም ቢከናወን ጊዜ ይጠብቃልና፣ ስለዚህ ከዚህ ከዘመነ ነቢያቱ ከጾሙ ጊዜ ባለው ውስጥ እንዲታሰብ አባቶቻችን ደነገጉ። በታኅሳስ 22ኛው ቀን የምናከብረው ብስራቱ የምንለው ነው። ሊቃውንቱ ሌሊት የሁሉንም ምስጢር እያመሰጠሩ አንድ አድርገው ነው ሲያመሰግኑ ያደሩት። ነገር ግን በዚህኛው በእኛው በዓል አከባበር ሁለት ነው ስንል፣ ሌላኛው በቅዱስ ገብርኤል ተራዳኢነት በእግዚአብሔር ድንቅ ሥራ በሠለስቱ ደቂቅ በትንቢተ ዳንኤል በምዕራፍ 3 የተገለጸውን ተአምር እያሰብን ነው። ስለዚህ በ19ኛው ቀን አባቶቻችን እንደነገሩን ጎልቶም እንደታወቀው በዓሉ የሠለስቱ ደቂቅ ነው። ታዲያ ወደ እነሱ የበዓሉ ባለቤቶች ናቸው፣ ማለት በዓሉን የጀመሩት ባለታሪኮች ናቸው። የበዓሉ ባለቤቶች እኛ ነን። አንዳንድ ጊዜ የቀደመን ታሪክ የቀደመን ታምር ስንናገር ታምር ብቻ ይሆንና ሰምተን ሳናስተውለው እንሄዳለን። ነገር ግን በማስተዋል ካየነው ከኛ ነው የሚጀምረው። ሁሉ ነገር ከኛ ይጀምራል። ዛሬ የመጀመሪያው ታምር ብለን ብንጠቅስ የእናንተ እንዲህ መሰባሰብ ነው። እናንተ እንዲህ ለመሰባሰብ አቅዳችሁ ነበር እንዴ? ከሀገራችሁ ስትወጡ እንዲህ አባቶቻችሁ ሙሉ ሁነው ቅዳሴው አምሮ የዕጣኑ መዓዛ ይሸተናል ብላችሁ ነበር እንዴ? በተለያየ መንገድ ወደዚህ ስትመጡ አረ ብዙ ምክንያት ነበራችሁ። ይህስ በፕሮግራማችሁ ውስጥ አልነበረም። እውነት ነው፣ አልነበረም። እግዚአብሔር ግን ቀደመና በቅንነት ቅኖቹን አሰባሰበና ይኸው ከፊት ለፊታችሁ ሆኖ ቅዱስ ገብርኤል በተራዳኢነቱ እግዚአብሔር በድንቅ ስራው ሰበሰበና ምስጋናችሁን በነቢዩ የተነገረውን በመላእክት ፊት አመሰግንሃለሁ ያለውን ትንቢት ለመፈጸም በቃችሁ። ስለዚህ የመጀመሪያው ታምር የእናንተ መሰባሰብ ነው። እልል ብላችሁ እግዚአብሔርን አመስግኑ። ሌላው ቤተ ክርስቲያን ካለች መሰረቷ ሊቃውንት ናቸው። ሊቃውንቱ ከሌሊት ጀምሮ ስብሐተ እግዚአብሔሩን ሲያደምቁት አደሩ። በእውነቱ በዚህ ሀገር ውድ ነው፣ ግን የነበሩት ሊቃውንት አንዱ 10ን ይወክላሉ። ስለዚህ የሞቀና ያማረ ነበር። እኒህ የያሬዳዊ ዜማ የተመጠነ ለጉሮሮ የሚጣፍጥ
ሰሚውን የሚማርክ ነው። እንዲህ አይነቱን አገልግሎት ሊቃውንቱ እንዲህ አምሮባቸው እንዲህ ተገኝተው ሲያመሰግኑ ወደዚህ እኮ የመጡት በተለያየ ምክንያት ነው። ኧረ በዚህ ለመገኘታቸው የቅዱስ ገብርኤል ተራዳኢነት የእግዚአብሔር ድንቅ ስራ እንጂ በሰው የሚቻል እኮ አይደለም። ይህንም ስላደረገ በእልልታ አመስግኑት። ለወትሮ አንድ ሊቀ ጳጳስ ማግኘት ውድ ነው። እናንተ ግን እድለኞች ናችሁ። ሁልጊዜ በቅዳሴው ሁለት ሊቃነ ጳጳሳት በመካከላችሁ ይገኛሉ። ብፁዕ አቡነ ጎርጎርዮስ፣ ብፁዕ አቡነ ፊልጶስ ይባርኳችኋል። እንዲህ በስደት በአገር ቤት አንዱ እየጠፋ እዚህ በስደት ደግሞ ከእናንተ ቀድመው ሁሉ፣ ምክንያቱም በስደት ብዙ ቢመችም ብዙ አይመችም፣ ብዙ ብሶት አለ፣ የሚያወያዩት ይጠፋል። እንዲህ ባለው ሁኔታ እኒህን አባቶች ከእናንተ መካከል እንዲገኙ ያደረገ እኮ የቅዱስ ገብርኤል ተራዳኢነት ነው፣ የእግዚአብሔርም ድንቅ ስራ ነው። በዚህም እግዚአብሔርን አመስግኑት። ምስጋና ገንዘቡ ነው። በእውነቱ ዘአልቦ ጽልሑት ውስተ ልቡ፣ ቅንነት፣ ገርነት፣ የዋህነት መገለጫቸው ነው። በአውሮፓም በአሜሪካም ከሁሉ ጋር ፋሲካ ናቸው። የድሮቹን የአባቶቻችን ቅርጽ ያን ገርነት ያን ቅንነት በእሳቸው ፊት እናገኘዋለን። መገለጫ ናቸው። ብፁዕ አቡነ ኤልያስ በመካከላቸው ተገኝተው እግዚአብሔርን ያመሰግኑ ነበር። ይህም የገናናው የቅዱስ ገብርኤል ተአምር ነው፣ ተአምር ነው። ስለ ኢትዮጵያ ቤተክርስቲያን ታሪክ ስለነበራትም፣ ስለ ትውፊቱ፣ ስለ ባህሉ ለማወቅ ብዙ ዩኒቨርሲቲዎች፣ ብዙ ላይብሬሪዎች፣ ቤተ መጻሕፍት መሄድ ይጠይቃል። እዚያም ሄዶ ደግሞ መንፈሳዊው መጽሐፍ ሌላ ነው፣ የታሪኩ መጽሐፍ ሌላ ነው። እዚያም አገላብጦ የፈለጉትን ማግኘት ውድ ይሆናል፣ ውድ ይሆናል እና የፈለጉትን ለማግኘት ይቸግራል። እናንተ ግን እድለኛ ናችሁ። አዎ፣ የቤተ ክርስቲያኒቱን ታሪኳን ከስር ከመሰረቷ ቀኖናዋን ሁሉን ያውቃሉ። በእውነቱ ምንኩስና ምናኔ ብቻ አይደለም፣ እውቀት ነው፣ ቀድሞ መገኘት ነው። ይሄን ቀድመው ነው የተረዱት። ከዘመኑ ለዘመኑ ቀድመው የተገኙ አባት ናቸው። ይሄ እንግዲህ እግዚአብሔር እንዲህ አይነቱን ጸጋ ሲሰጥ ልዩ ነው በእውነት። ዛሬም አይደክማቸውም። ስለ ቤተ ክርስቲያናቸው ሲናገሩ፣ ስለ ሀገራቸው ታሪክ ሲተርኩ አይደክማቸውም። የሚደክመኝ ዝም ስል ነው ይላሉ። እኛ አስተውለን ይሆን ይህን? እኒህ እንግዲህ የእውቀት ሰው ናቸው። ብፁዕ አቡነ መልከ ጼዴቅ በመካከላቸው ተገኙ እኮ። ይሄ እኮ የእግዚአብሔር ድንቅ ስራ ነው። እባካችሁ እኛ ሁልጊዜ ነገሮችን በማስተዋል እንያቸው፣ በክፉ አንተርጉም። ክፉ የሰይጣን ነው። በበጎ መተርጎም የክርስትና። ሁሉን ነገር በበጎ እንየው፣ ሁሉን ነገር በማስተዋል እንየው። አባቶቻችን እንዲህ አምረውና ደምቀው የተገኙት ገናናው መልአክ ቅዱስ፣ ነገር ግን እስራኤላውያን በጎ ልማድ አላቸው። ለልጆቻቸው ሃይማኖታቸውን ብቻ አይደለም የሀገራቸውንም ዳር ድንበር ጭምር ይነግሯቸዋል፣ ያስተምሯቸዋል። አሁን ወደ ሀገራቸው እኮ ሲመለሱ ያውም በሚስጥር፣ ማንም አውቆ እንዳይቆራረሰው እኮ ነው። ያውም በሚስጥር ሲጠየቅ ከየት እስከ የት ስለው በልጆቻቸው ነው የሚሰዷቸው። ስለዚህ ለሃይማኖታቸውም ልዩ ነው። እኒህ ወጣቶች በባዕድ ሀገር ሄዱና በትንቢተ ዳንኤል በምዕራፍ 1 ላይ እንደምናገኘው በባዕድ ሀገር ሄዱና የባዕድ ሀገር ምግብ እንዲመገቡ ተደረገ፣ ማለት ታዘዘ። እነሱን የሚያስተዳድራቸው ሞግዚታቸው እንዲመገቡ አላቸው። እነሱ ግን ሃይማኖታቸው አይፈቅድም ነበር። ምክንያቱም የአመጋገብ ከእነሱ አመጋገብ ጋር አይሄድም። አንዳንድ ጊዜ እየራባችሁ ሃይማኖቴ አይፈቅድም ብላችሁ ምግብ ታውቃላችሁ ነው? ኧረ ምን ልብላ እንጂ ብላችሁ ትበሉ ይሆን? የማይሆን እየመሰላችሁ ተስፋ ቆርጣችሁ ቶሎ ለባዕድ ባህል ትማረኩ ይሆን? የራሳችሁን ቶሎ ትተው ይሆን? እነዚህ ወጣቶች ቶሎ አልተውም። እባክህ ይህን የባዕድ ምግብ አይጣፍጥም፣ ከእምነታችን ጋርም አይሄድም፣ አንበላም አሉ። በዚህን ጊዜ ነው እንግዲህ ይህን አንበላም በሚሉበት ጊዜ የለም እናንተ ከስታችሁ ቢያያችሁ ይሄ ንጉሡ ከሌሎቹ ሕፃናት ተለይታችሁ ቢያያችሁ እኔን ይቀጣኛል አላቸው። ዳንኤል ይህን ትንቢት የጻፈው ዳንኤል ወጣቱ ምን አለ? እባክህ ጊዜ ስጠን፣ ጊዜ ስጠን፣ ትንሽ ጊዜ ስጠንና ሞክረን በእምነታችን ውስጥ ሆነን ጥራጥሬ በልተን የምንከሳ የማይመቸው ሆኖ የምናሳጣህ ከሆነ ያን ጊዜ አንተ የምትለው እናደርጋለን። እባክህ ለእምነታችን መገለጫ ጊዜ ስጠን አለው።
አዎ፣ በእምነት የሚናገሩ ሰዎች እግዚአብሔር ነው የሚናገርላቸው። በእምነት ስትናገሩ ጨካኞቹን ሩሩህ ታደርጋላችሁ፣ ግፈኞቹን የዋህ ታደርጓቸዋላችሁ። ብቻ በእግዚአብሔር በእምነቱ ናችሁ መናገር ነው። ይህን ጊዜ ራራላቸውና ለ10 ቀን ፈተናቸው። እነዚህ ወጣቶች ጥራጥሬ እየበሉ ሰነበቱ። በ10ኛው ቀን ሲታዩ በዚያ በአገሩ አመጋገብ ያወፍራል ያሳምራል ከተባለው ምግብ ይልቅ እነሱ በልተው አምረው እንዲያውም እነሱ ይመገቡት የነበረው ምግብ ጥበብና ማስተዋልን ጭምር ሰጥቶ ተገኙ። ስለዚህ እነሱ በጥበብና ማስተዋል ውስጥ አደጉ። ያን ጊዜ ተዋቸው። ማን ነበር የሚያሳምረው? እኮ እምነት እኮ ነው። እግዚአብሔር ነው የሰው ልጅ የሚያሳምረው። ምግብ እኮ አያሳምርም፣ ቢበዛ በሽታ ነው የሚሆነው። ልብስ እኮ አያሳምርም፣ ቢበዛ ሸክም ነው የሚሆነው። አስተውላችሁታል ወገኖች? እግዚአብሔር ነው የሚያሳምረው። ሁልጊዜ መንገዳችሁን ከእግዚአብሔር አድርጎ። እነዚህ ወጣቶች በዚህ አለፉ። ግን ፈተና ምንጊዜም አለ። ከእግዚአብሔር ጋር የሆነ ሰው ሁልጊዜ ይፈተናል። ምልክታችሁ ነው። ፈተና በዛ ቁጥር ከእግዚአብሔር ጋር እየሄዳችሁ ጎዳናችሁን እግዚአብሔር ያስተካከልላችሁ እንደሆነ ያ ምልክቱ ነው። ንጉሱ፣ የአገሩ ንጉሥ አሁን ኑሮ ሲመቸው ሲደላደልለት አንዳንድ ጊዜ ሰዎች የሚሰሩትን ሲያጡ የሚያደርጉትን ይቀላውጡ ነው እና በተለይ ደግሞ የአሕዛብ ሀገር ስለነበረ አምልኮቱም የተለያየ ነው። ነገር ግን ይሄኛው የከፋ የሚሆነው ንጉሱ ራሱ ማጥፋቱ ብቻ አይደለም። ኃጢአተኞች ስለ ራሳቸው ኃጢአት መስራት ሳይሆን ኃጢአታቸውን በአደባባይ መመስከር ይፈልጋሉ። ኃጢአታቸውን የበላይ ማድረግ ይፈልጋሉ። የእነሱ ጥሩ እንደሆነ እንዲገን ይፈልጋሉ። እንዲህ አይነት ጠባይ ያላቸው ዛሬም አሉ፣ ትላንትም ነበሩ። ይህ ንጉሥ ጣዖት አሰራና ለጣዖቱ ሁሉም ሕዝብ እንዲሰግድ፣ ማንም እምነት በልብ የሚገለጽ ግለሰቡ በስርዓት በሕግ የሚገልጠው ነበር። ግን ይህ ሰውዬ በግዳጅ እንዲያምኑ አደረጋቸው። ታዲያ እነዚህ ወጣቶች የለም የምናምነውንማ የሚከለክለን የለም አሉ። ሹመትም ተሰጥቷቸው ነበር። ከፍ ከፍ ያሉ ቦታ ነበሩ። ታዲያ ሰዎችም ፈጠን ፈጠን ብለው እነዚህ ሰዎች ትእዛዝህን አላከበሩም፣ ትእዛዝህን አላከበሩም፣ ጥሰዋል፣ አንተ ላቆምከው ጣዖት አልሰገዱም አሏቸው። እና ንጉሱም ትእዛዙ ተጣሰና ፈጠን ብሎ አስጠራና ለምን አለ። በቁጣ መንፈስ ነው። ለምን አለ፣ ኃይል በተቀላቀለበት ቋንቋ ለምንድን ነው እኔ ላቆምኩት ለጣዖቱ ያልሰገዳችሁት አላቸው። የለም ለሱማ አንሰግድም፣ እኛ የምናመልከው እግዚአብሔር አምላካችን አለ፣ እኛ የምናመልከው አምላክ ልዩ ነው አለ። እንዲህ ከሆነ ቅጣት በየዘመኑ የተለያየ የቅጣት አይነት አለ። ሰዎችን የሚሰቃይበት ምን የሚልበት። አሁን የሰው ልጅ እየተሻሻለ የቅጣት አይነቱም እየቀለለ እየቀለለ ሄዷል አይደለም። በዚያ ዘመን ለንጉሥ ያልታዘዙ በእሳት ተቃጥለው እንዲሞቱ ይደረግ ነበር። የንጉሱን ትእዛዝ መመሪያ ያላከበሩ። ስለዚህ እንዲህ ካልሆነ የመጨረሻው ቅጣት በእሳት ተቃጥሎ መሞት ነውና ትሞታላችሁ፣ ትቃጠላላችሁ አላቸው። እነሱም ንጉሱም ገብተው የለም የለም፣ እኛ አምላካችን ከሚነደው ከሚያቃጥለው እሳት ያድነናል አሉ። ባያድነንም እንኳን አሉ፣ ባያድነንም እንኳን፣ ለምክንያቱም ባያድነንም እንኳን እንደማንሰግድ እወቅ አሉት። አንዳንድ ጊዜ ለመጠራት ሊሆን ይችላል። ለመጠራት እሳቱ ሃይማኖት መፈታተኛ አይደለም። ይህ ዓለም ኃላፊ ነው። ስለዚህ ያ ለጽድቅ ለበረከት ሊሆንላቸው ይችላል እና ይሄ እንኳን ለበረከት ለጽድቅ ሆኖ ቢያቃጥለንም እንኳን እምነታችን ግን የሚለውጠው የለም አሉ። እንዲህ ብላችሁ ታውቃላችሁ? ልጆቻችሁ እንዲህ አጠንክራችሁ አስተምራችኋቸዋል? እንዲህ ያህል ጠንካሮች ናቸው? እናንተስ እንዲህ ጠንካሮች ናችሁ? ብንሞትም እንኳን ሞታችን ክብር ነው ብላችሁ አስባችሁ ታውቃላችሁ? ዓለም ኃላፊ ነውና በሚያልፍ ዓለም ውስጥ የማያልፍ ታሪክ ጠባሳ ጥለን አንሄድም፣ ከዚህ አንለይም ብላችሁ ታውቃላችሁ? እነዚህ ወጣቶች ግን እንደዚህ አሉ። ታዲያ የንጉሱን ቁጣ የበረታ ስለነበረ እሳቱም ከመጠኑ ተጨምሮ በምዕራፍ 3 ላይ ትንቢተ ዳንኤል ከቤት ስትገቡ ሁሉ ነው ማንም ታገኙታላችሁ። እና እሳቱም ከመጠኑ ተጨምሮ ተቃጠለ። ጠንከር ጠንከር ያሉ ሰዎችም ቶሎ በገመድ አስረው ወደ እሳቱ የሚጥሉ ተዘጋጁ። እነዚህ ወጣቶች በዚህ ውስጥ ሁሉ ፍርሃት አልነበረባቸውም። ያዩት ነበረ ያን ቸር እግዚአብሔር። ፍጹም ስትሆኑ እኮ ያ ቸር እግዚአብሔር ይታያችኋል፣ በረከቱ ይታያችኋል። ለዚህ ነው አባቶቻችን እንዲህ አይነቱ አላዊ መከራ ሲነሳ ሰማዕትነት አያመልጥህ እያሉ ይሮጡ እና አንገታቸውን ለሰይፍ ይሰጡ ነበር። ሃይማኖት ኦርቶዶክሳዊት በእንዲህ አይነት ጸንታ የኖረችው በንግግር አይደለም። ኧረ አንዳንዶቻችን ኦርቶዶክስን በንግግር የምናቆያት አይደለም፣ በመሆን ነው። ክርስትና በመሆን ነው የሚገለጠው እንጂ በንግግር አይገለጥም። ንግግርማ ተሰምቶ የሚጠፋ ነው።
ስለዚህ ወደዚያ ወደ እሳቱ አስረው ወረወሯቸው። ወርዋሪዎቹ ከእሳቱ ወላፈን የተነሳ ይለናል መጽሐፍ ቅዱስ ነው እኮ የሚለን። ከእሳቱ ወላፈን የተነሳ ወርዋሪዎቹን ገደላቸው ይላል። የእሳቱ ወላፈን እነዚህ ወጣቶች ወደ እሳቱ ተጣሉ። ንጉሥም ስራው ተከናውኗልና ቀረብ ብሎ ማየት የሚችል እንኳን አልነበረም። ከእሳቱ ወላፈን የተነሳ የቀረቡትም በሙሉ አልቀዋል። እነዚህ ሕፃናት በእሳት እንዳለቁ ነበር የተቆጠረው። ግን ክፉ መስራት እረፍት ይነሳል። ንጉሱ እንቅልፉ አልተመቸውም። ሌሊቱ ሁሉ ሰላም አላገኘም። ታወከ፣ ተረበሸ፣ እስከሚነጋም ቸኮለ። እነዚያን የእግዚአብሔር ሰዎች ነበርና የጣለው። ኧረ እባካችሁ ደግ ስትሆኑ እኮ ጠላቶቻችሁ ሰላም ያጣሉ፣ ይረበሻሉ። ስለዚህ ደግነታችሁ እንደዚህ ለሚያደርጉ ክፉ ሰዎችን እኮ ሰላም መንሳት ማለት ነው። ብቻ እናንተ የእግዚአብሔር ሁኑ።
እግዚአብሔር ስንሆን ልጅ ነው። ታዲያ ንጉሱ በጠዋት ተነስቶ እስከሚነጋ ቸኩሎ ወደ እነዚያ ወጣቶች ሲሄድ እንዲሁም በቅድመ መላእክት እዘምር ለከ፣ በመላእክት ፊት አመሰግንሃለሁ።
ገናናው መልአክ ቅዱስ ገብርኤል ሶስቱ ወጣቶች ወደ እሳት ተጥለው አራተኛ ሆነው እግዚአብሔርን ያመሰግናሉ። ልበ አምላክ ዳዊት እኮ ይህን ሲናገር ይሄን ነበር።
በመላእክት ፊት እዘምርልሃለሁ ያለው ለዚህ ነው። ቅዱስ ገብርኤል በመካከላቸው
የጣልናቸው ሶስት ነበሩ፣ አራት ሆነው ታዩ።
የጣልናቸው ሶስት ነበሩ፣ አራተኛ ታየ። ይህን ገናና መልአክ የምናከብረው ዛሬ በዚህ ነው።
አሁን ንጉሱም ተደነቀ ነው የሚለው። እንዲህ አይነት ነገር ተደርጎ አይታወቅም፣ ታይቶም አልታወቅም። አዲስ ነገር፣ ሃይማኖት አዲስ ነገር ይፈጥራል እኮ፣ አዲስ ሕይወት ነው። ስለዚህ ንጉሱ
የእኔ ጣዖት ከንቱ ነው አለ። በሉ ከዚህ በኋላ እንደውም አቆላምጦ ጠርቶ ከዚያ ከጉድጓዱ አወጣቸው። የሚያቃጥለው እሳት ለነሱ ሕይወት ጽዳት ነው የነበረው፣
ለነሱ ምግብ ነው የነበረው።
ሰው ከእግዚአብሔር ጋር ሲሆን እኮ እንዲህ ነው የሚሆነው። እግዚአብሔርን ፍቅር በማስተዋል ካየነው እንዲህ ነው ወገኖች። ከዚህ በኋላ ንጉሱ ምን አለ? በአገሬ ሁሉ ማንም ሰው በእነዚህ በሶስቱ ወጣቶች
አምላክ እንዲያምን አዝዣለሁ አሉ። እንዲያውም በስደት ነው የዚያን ሀገር ሃይማኖት፣ የእነሱን ሃይማኖት የዚህ ሀገር ሃይማኖት አደረጉት።
እግዚአብሔርን በስደት ሀገር አስመሰገኑት። እያደረጋችሁት ነው። አዎ እያደረጋችሁት ነው። ልጆቻችሁ ግን ይተኳችሁ ይሆን? አሏችሁ። እናንተ እግዚአብሔርን እያስመሰገናችሁት መጥታችሁም ከቤተክርስቲያን አልጠፋችሁም። ቡሩካን ናችሁ አሏችሁ። ቀጣይ አዎ ሊኖራችሁ ይገባል።
እንዲህ አይነት ትውልድ ያስፈልጋል ማለት ነው። ጠንካራ የሆነ፣ ጊዜያዊ የሆነ አይደለም፣ ስሜታዊ የሆነ አይደለም። ጠንካራ፣ ሹመትም ገንዘብም የማይበግረው ሃይማኖተኛ እግዚአብሔር የሚፈልገው ያለው።
እግዚአብሔር ልብን ነው የሚያየው፣ ሰው መልክን፣ እግዚአብሔር ግን ልብ ያያል። በቅድመ መላእክት፣ በመላእክት ፊት እዘምርልሃለሁ። እንደየመጠናችን በመላእክት ፊት እየዘመርን ነው። አዎ የሚችለው ይቀድሳል፣ ገንዘብ ያለው ገንዘብ ይሰጣል።
ዝማሬ በብዙ መልኩ ነው። ሰብሕዎ በክህሎቱ ነው። እንዲሁ አልዘመርኩም እንዴት እያመሰገንኩ ብላችሁ እንዳትጨነቁ። ከቦርሳችሁ አውጥታችሁ ለቤተ ክርስቲያኑ ስትሰጡ እየዘመራችሁ ነው። በችሎታ ነው። እግዚአብሔር ከሰጠ ነው የምንዘምረው እኮ።
በችሎታችሁ።
አዎ፣ የቻለ ወደ ቤተ ክርስቲያን መጥቶ መሳለሙ መዝሙር ነው። በቅዱስ ገብርኤል መማፀን መዝሙር ነው።
የቻልከውን ነው የሚጠይቅህ። ስለዚህ በመላእክት ፊት እንዘምራለን። እዚህ የመጣው ሁሉ አሁን በመልአኩ በቅዱስ ገብርኤል ፊት መልአኩ ቅዱስ ገብርኤል
አማላጅ አድርጎ ዘምሯል።
የሚችለውን ይሰጣል፣ በችሎታው ይዘምራል፣ እልል ይላል፣
ያጨበጭባል። እንደ ችሎታ ነው፣ እንደ መጠን ነው። እና ጽድቅ በመጠን ነው፣ በእኛው ባለን ነው እግዚአብሔር።
ታዲያ ያለንን ለእግዚአብሔር የምንሰጥ እንስጥ። እውቀት ያለን እውቀታችን እናካፍል፣ ያለንን እንዲህ ነው። ይሄ ነው እንግዲህ ቅዱስ ገብርኤል ምስክር ሆኖ ከፊታችሁ ሆኖ እናንተ እግዚአብሔር እያመሰገናችሁ ነው።
በአማን የተነገረው ትንቢት እየተፈጸመ ነው።
ስለዚህ ይህን ትንቢት፣ አዎ ይህን ትንቢት ሲፈጸም አይተናል፣ ሰምተናል። ምስክር ታዲያ በዚህ ነው እንግዲህ የመጀመሪያው ታምር እኛ እዚህ መገኘታችን ስለ ይህንን ታሪክ የቀደሙ አባቶቻችን ስለጻፉልን አንብበን ነው የተናገርነው። ይህንም ብንጽፈው ነገ አባቶቻችን ይጠቀሙበታል። እግዚአብሔር አምላካችን እንግዲህ የጎደለውን ደግሞ በብፁዓን አባቶች ይሞላዋል። ስለነበረን ሰዓት አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር። እንደሆነ ተረድተናል። የሆነ ሆኖ ግን በመጽሐፍ ቅዱስ መጽሐፍ ቅዱሳዊ ታሪክን ለማስታወስ፣ ትምህርት ደግሞ ራስን በዚያ ውስጥ ለማየት ለማግኘት ነውና አዲስ ነገር ለመፈለግ ሳይሆን የቀደሙ አባቶቻችን የሰሩትን ታሪኩን ታምራቱን እናነሳና ራሳችን በዚያ ውስጥ ስንገኝ ወይም ደግሞ በጎደሎ ከሆነ እንድንሞላው፣ በጥንካሬ ከተገኘን ደግሞ እንድንበረታ፣
የሚረዳ በመሆኑ ያን ለመጥቀስ ያህል ነው። እንግዲህ የሁለቱም በዓመት ሁለት ጊዜ የሚከበሩት የሥላሴ በዓላት የሚታወቀው ታሪካቸው በኦሪት ዘፍጥረት ከምዕራፍ 11 ጀምሮ ያለው ሰፊ ምዕራፎች አሉ። በውስጡ በእውነቱ ትምህርቱም ታሪኩም ሰፋ ያለ ነው። ስለ አብርሃም ሕይወት ብንማር፣ ስለ ይስሐቅም ታዛዥነት ብናመሰጥር ጊዜም ሰዓትም አይበቃንም። ሕይወታቸውም ሕይወታችን ቢሆን እጅግ እንወድ ነበር። ነገር ግን ካለን የሰዓት አንጻር ይልቁንም ደግሞ እንደተነገረኝ የሕፃናት በዓል ጭማሪ ያለው የሚልና የእነሱም ጊዜ ስለሚያስፈልግ ሁላችንም ደግሞ በየተራ ሁነን ስንናገር የእናንተንም ጊዜ መሻማት ድካማችሁንም ማበርታት ይሆናል እና ያንንም ታሳቢ ማድረግ እንግዲህ ከአጠር ያለውን ክፍል አንስቼ ነው የምንማማረው። ምክንያቱም የሕይወት ትምህርት ነውና የሕፃናቱም ፕሮግራም የሕይወት ትምህርት ነው። የሕይወት ትምህርት ነው ማለት ምንድን ነው? ሕፃናቱ ስታዩቸው እናንተን ራሳችሁን ታያላችሁ። አንደኛ መልካችሁን ታገኛላችሁ፣ ሁለተኛ ደግሞ እኛም እኮ ሕፃን ነበርን ትላላችሁ። ልጆቹም እናንተን ሲያዩ ይማራሉ። እኛም ነገ እኮ እንዲህ እንሆናለን ይላሉ። እና ንግግር የሚገልጸው ትንሹን ነው። በሕይወት በተፈጥሮ የምናገኘው ግን ሰፊ ትምህርት ነው። ዝም ብለን ተፈጥሮን ካደነቅነው ካሰብነው ከንግግር በላይ ትምህርት ነው። ስለዚህ ትልቅ ዋጋ የሚሰጠው ስለሆነም የሕፃናቱም ፕሮግራም ከዚያም አንጻር ነው እንግዲህ ሰፋ ያለውን ሳይሆን አጠር ያለውን ክፍል አንስቼ ትንሽ ደቂቃ ለመነጋገር የፈለግኩት። በኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 ጀምሮ እስከ 9 ያለችውን አካባቢ በመዳሰስ ነው የምንማረው። በዚህ ታሪክ ውስጥ በእውነቱ የሥላሴን አንድነትና ሶስትነት ብቻ አይደለም የምንማረው። የሥላሴን ቸርነት፣ የቅጣት መገለጫዎች ደግሞ ምን አይነት እንደሆኑ፣ አንዳንድ ጊዜ እየተቀጣን እየጠነከርን የምንመስል፣ እያጠፋን እያለማን የሚመስለን፣ እንዲሁ ደግሞ መቅሰፍቱ የለም ታሪክ እየመሰለን የምናልፍ እንኖራለን። በአንጻራዊ ደግሞ በዚያው ግልባጭ ውስጥ የምናልፍ እንኖራለን እና ይህንን ታሪክ ስናስብ ወደኋላ መለስ ብለን ስናየው የኖህን ታሪክ እናያለን። መቼም በኦሪት ዘፍጥረት የሰውን ታሪክ እየተረከ ይሄድና ብዙ ሳይሄድ እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል። በሚገርም ሁኔታ ከፍጥረታት ሁሉ በላይ አድርጎ የፈጠረው ሰውን ነው። በእውነቱ መላእክትም ሰውና እግዚአብሔር እንዲያገለግሉ ነው እና ሰውን ያህል ልበ አምላክ ዳዊት ሰብእሰ እንዘ ክቡር ውእቱ ኢያእመረ አለ። ሰው ክቡር ነው፣ ከሁሉ በላይ የተከበረ ነው፣ ግን አላወቀም፣ እንደ እንስሳ ሆነ ብሎ ወደዚህ ያለው ሰፊ ትንታኔ አለው እና ክቡርነታችን ክቡር መሆኑን ልበ አምላክ ዳዊት በረቀቀ ምስጢር ከእግዚአብሔር ተረድቶ ተናግሮ ነበር። ስለዚህ ነገር ግን የክቡር የሆነ ሰው እግዚአብሔርን አልታዘዝ በማለቱ በታወቀ በተገለጸ መቅሰፍት ተመታ። አንዳንድ ጊዜ ደግሞ ግልጽም ባልሆነ ግን ቅርብ በሆነ የእግዚአብሔር ቁጣ ተገለጸበትና እናያለን። በኖህ ዘመን የነበሩ ሰዎች በምዕራፍ 10 ላይ የምናገኘው ታሪክ ነው። አልታዘዝ በማለታቸው የነበረው ከሰማይ የወርደው የነበረው ዝናብ፣ ምግባቸውን የሚያበቅለው የሚያፈራው ዝናብ ሌላ ኃይል የጨመረና ጥፋት ሆናቸው። መሬትም ለአንድ ዓመት ያህል ይለናል። እንደውም ለአንድ ዓመት ያህል ባህሩም እንዲሁ ሆኖ 150 ቀን ያህል አልጎደለም ነበር ይለናል። እና እንደዚያ ሆነ። ነገር ግን ብዙም ሳይቆዩ ደግሞ ያ የመከራ ዘመን ካለፈላቸው በኋላ ወዲያውኑ ደግሞ የሰው ልጆች ሲመቻቸው አይመቹም ለእግዚአብሔር። አንዳንድ ጊዜ ሳይመቻቸው ለእግዚአብሔር የሚመቹ ሆነው ይገኛሉ። ለምን ያየን እንደሆነ በዚህ በ11ኛው ምዕራፍ ኖህ ከችግሩ በኋላ አምልጦ ወጥቶ ወይም በችግሩ ጊዜ አልፎ የእግዚአብሔርን ድምፅ ሰምቶ ሕጉን ትእዛዙን አክብሮ ኖረ እና ቤተሰቡም እሱም ጥሩ መኖር ጀመሩ። ታዲያ በዚህ በ11ኛው ምዕራፍ ላይ እስከዚያ ድረስ ምድር ሁሉ አንድ ቋንቋ ነበረች ይላል። አንድ አይነት ቋንቋ ነበረ። አንድ አይነት ቋንቋ ደግሞ ሰውን ሁሉ ከልብ ያግባባል፣ ያቀራርባል፣ ያዋድዳል፣ ያረዳዳል። ቋንቋ ሲለያይ ነው ሰው የማይግባባው የማይረዳዳው። አንዳንድ ጊዜ ቋንቋው ካልተረዳ ነው በጎ እያለን በጎ እየነገረን ክፉ የነገረን ይመስለናል። እና ቋንቋ በጣም ወሳኝነት ነበር። ታዲያ ነገር ግን አንድ ሆኖ የመጣውን በዚያ ዘመን የነበረውን አንድ አይነት ቋንቋ ግን የከለዳውያን ሰዎች የተመቻቸው ቋንቋውን ሊጠቀሙበት አልፈለጉም። ምን አለ ይላል፣ አንድ ነበረች፣ ነገር ግን በተመቸው በባቢሎን ሜዳ ሰፈሩና በአንድ እንኑር ብለው አንድ ሕንፃ ሰሩ ይላል። እና ያን ሕንፃ ደግሞ ከፍ እያደረጉት ወደ ሰማይ ወጡ። ወደ ሰማይ ከመውጣት ከፍ ሲሉ ወደ ሰማይ ከፍ እያሉ ሲሄዱ ይልቁንም በፀሐይ አምስለው መብላት ሲጀምሩ አሁን ከኛ በላይ ማንም የለ ይላል። ትንሽ ያወቁ ሰዎች፣ ትንሽም መንፈሳዊ የሆኑ ሰዎች፣ ትንሽም የሚሰጡ ሰዎች እነሱ ሰጥታችኋል፣ መንፈሳውያን ሁናችኋል ሲባሉ ወዲያውኑ ከመቅጽበት የሚተናነቃቸው ነገር አለ። እንዲህ አይነት ከኛ በላይ የለም ይልና ወደ ታብዩ ይሄዳሉ። እና አንዳንድ ጊዜ ባገኛችሁ ጊዜ፣ መንፈሳዊም በሆናችሁ ጊዜ፣ በመጸወታችሁም ጊዜ ይበልጡኑ ተጠንቀቁ። ካልመጸወታችሁበት ዘመን ይልቅ በመጸወታችሁ ጊዜ ፈተና ይበዛባችኋል። አንድ ራሳችሁ ራሳችሁ ትፈትኑታላችሁ። እኛ የተሻለ እኔ እኮ ሰጭ ነኝ ማለት ይጀምራል። ሁለት ደግሞ ሌሎቹ ደግሞ በሰጭነታችሁ ውዳሴ ከንቱ ያበዙባችኋል እና ውዳሴ ከንቱ ደግሞ ክብርን ይቀንሳል። እና አንዳንድ ጊዜ እየተመቸን በሄድን ቁጥር ነው ነገሮች ፈተናዎች እንዳሉ ማየት ያለብንና እነዚህ ሰዎች እንዲያውም ይላል በቅኔ ቤቱ ታሪክና በትርጓሜ ቤቱም ይህን ነገር ያሰፋዋል። እነዚህ ሰዎች ከኛ በላይ አምላክ አለ ብለው አሉ ይላል። እዚያ በቅኔ ቤቱም ታሪክ በትርጓሜውም እንዲህ ይላል እና አምላክ አለ፣ እኛ ምድርንስ ተቆጣጥረነው ከፍ ብለናል፣ ወደ ሰማይም ወጣ ብለን በፀሐይም አብስለናል፣ ከድካምም ነፃ ሆነናል። ስለዚህ ከዚህ በላይ ግን ከኛ በላይ የሚጠራ እንዳይኖር ብለው ብረት ሰርተው ወደ ሰማይ ጦር መወርወር ጀመሩ ይላል። ጦር መወርወር ጀመሩ ይላል። አባቶቻችን ይህንን ይተርኩልናል። እና ሰይጣን ደግሞ ለወዳጁ ቅርብ ነው። ጦር ሲወረውሩ የተወጋ የሞተ እንዳለ ለማስመሰል የሚወረውሩትን ጦር ደም እየቀባ ይልክላቸው ነበር። ይህን ጊዜ ይሄኛውን አምላክ ይሄኛው አብ ወልድ መንፈስ ቅዱስ በሚስጥር የታወቁ በሚስጥር በግብር በስም የተገለጡ በኋለኛው ዘመን ነው። አብ ወልድ መንፈስ ቅዱስ ስንል አንድ እግዚአብሔር ማለታችን ነው። በሶስትነት ለምሳሌ ብለን ብንገልጽ አንድ ሰው ሰው ነው የምንለው ልብ አለው። ልቡ መኖሩ ደግሞ ሕይወት መኖሩ የሚናገረዋል። ሲናገር እስትንፋስ አለ አብሮ ይወጣል። እና ይሄ የሚናገረው ልቡ አመንጩ አብ ነው፣ ንግግሩ ወልድ ነው፣ እስትንፋስ አይለያይም። አሁን እኔ ስናገር ከአፌ የሚወጣውን ቃሌና እስትንፋሴ መለያየት አልችልም። ስለዚህ አብ ወልድ መንፈስ ቅዱስ አንድ አምላክ የምንለው ለዚህ ነው። ልክ ሌላውን ብንመስል ፀሐይን ብንወስድ ፀሐይ አለች፣ አካሏ አለ። ፀሐይ አለች፣ አካሏ አለ፣ ብርሃኗ አለ፣ ብርሃኗ አለ፣ ሙቀቷ አለ። አሁን እነዚህ አይለያዩም። አብ ወልድ መንፈስ ቅዱስ የምንለው እንደዚህ ነው። አሁን ፀሐይ አካሏ ካለ ብርሃን አለ። ከብርሃኑ ደግሞ ሙቀቱን መለያየት አንችልም፣ መለያየት አንችልም። ልክ እንደዚህ ነው አብ ወልድ መንፈስ ቅዱስ እና እንዲህ የሚለው በሚስጥር ተገልጾ ነበር በዚያ ዘመን። በእርግጥ በአካል የተገለጸው በኢየሱስ ክርስቶስ መወለድ ነው። እና ይሄ ስለነበረ አብን ወልድን መንፈስ ቅዱስን ወጋ ማለት ጀመሩ። ይህን ጊዜ ይላል እንግዲህ ይህን ጊዜ ነው እግዚአብሔር አየ እና ግንባቸውንም አየ ለማየትም ወደዚያ ከተማ ወረደ ይለናል። እንደ ቁጥር 5 ላይ ወደዚያ ከተማ ወረደ እግዚአብሔር። እግዚአብሔር አየ ወረደ ማለት በሀሳብ ሀሳባቸውን አቃለለው ማለት እንጂ እግዚአብሔር በዚህ መንገድ በዚያ ጎዳና ለመራመድ አስፈልጎት አይደለም። በእርግጥ ልክ ነው። እንደ ሰው ሆኖ እንደ ሰውኛ እግር አውጥቶ ሂዶ በአብርሃም ቤት እንደ እንግዳም ሆኖ እንግዳ ሆኖ ነበር ያደርገዋል። ነገር ግን በዚህ ሀሳብ ግን ወረደ ይለናል። ይሄ አይደለም እንግዲህ አስቀድሞ የነበሩ በኖህ ዘመን የነበሩትን በሚታይ ነገር ቀጣቸው። እነዚህ ግን ሕንፃውን እየሰሩ ከፍ እያደረጉ ነውና ሰማይም ሊደርሱ ሁሉንም ሊያስተዳድሩ ስለነበረ የሚገርም ቅጣት ነው የመጣባቸውና ሕንፃውን ሲሰሩ ቋንቋ አይግባቡ አሉ። አይግባቡ አሉና ጡብ አምጣልኝ ሲለው ጭቃ ይወስድ ነበር። ጭቃ አምጣልኝ ሲለው እንዴት ይግባቡ? አያችሁ፣ እግዚአብሔር ቁጣ ብትሩም ቅርብ ነው። ከሩቅ አይደለም፣ ከዚያው ከራሳችን ነው። ጠቡ የሚጀምረው የምንናገረውን ሌሎቹ የሚሰሙን የነበረው አይሰሙን አሉ። ጸጋችን ሲገፈፍ፣ እኛነታችን ሲጠፋ፣ ንግግራችን ለሌሎቹ አይሰሙትም። ሌሎቹ የሚሉን አንሰማም። አሁን ኃጢአት በዚህ ጊዜ ተገለጸ ማለት ነው። እና ይህንን ቋንቋቸው ተበታተነ፣ እነሱም ተበተኑ፣ ሕንፃውን ቆመ። ምክንያቱም
ይህን ታሪክ እያስታወሰ ነው። ቋንቋቸው ሳይግባቡ ቀሩ። ታዲያ እንዲህ ከሆነ አለመግባባት የእግዚአብሔር ቁጣ ከሆነ ያልተግባባን ካለ ምን እናድርግ ነው? ታሪክ ተርከን ያ ታሪክ እንዲህ ነበረ።
ቋንቋ ከዚህ ጊዜ ጀምሮ ነው እንግዲህ ብዙ አይነት የዓለም ቋንቋ የሆነው። ብዙ አይነት የዓለም ከዚያ በፊት የነበረው ቋንቋ ይሄ ነው የሚል ቋንቋ ይሄ ነበር ስሙ ብለን ማለት የምንችልበት አይደለም።
በእርግጥ በእኛ ሀገር በቅኔ ቤቱ ግዕዝ ነው የመጀመሪያው ቋንቋ፣ የኛ ቋንቋ ነው፣ የመላእክት ቋንቋ ነው ብለን እንላለን። የሆነ ሆኖ የቋንቋ የምሁራን ብዙ ምሁራን ስላላችሁ ለእናንተ ተዋለሁ። ከዚያ በፊት የነበረው ቋንቋ የሚያግባባ ቋንቋ ብለን እንውሰደው። ሰዎች ይግባቡበት የነበር ቋንቋ፣ ጥሩ የሆነ
የሚስማሙበት የሚደማመጡበት ነበር ማለት ነው።
ከዚያ በኋላ ግን የማያደማምጥ የማያስማማ ቋንቋ መጣ ማለት ነው።
ምን ስለሆነ? ሰዎች ራሳቸውን ከፍ አድርገው እግዚአብሔርን መገዳደር ሲፈልጉና ሲጀምሩ ከተሰጣቸው ሀብት በላይ ሲሄዱ
የራሳቸውን ሀብት አጡት። እግዚአብሔርን መገዳደር ሀብትን ማጣት ነው። ለሰው ልጅ ለእያንዳንዱ ሀብት ተሰጥቶታል።
የተሰጣችሁ ሀብት አለ። ሀብታችሁን ካጣችሁት በተሰማራችሁበት ስራ ውጤታማ አትሆኑ። ይህ ሀብታችሁ ነው። ብዙ ጊዜ እኛ ውጤታማ የማንሆነው
ሀብታችን ስለሚጠፋን ነው።
ለምን ቢባል ወደ ስራውም ስንሰማራ በራሳችን ጉልበት እንጂ በፈቃደ እግዚአብሔር አይደለም። አንጠይቀውማ፣ አንጠይቀውም። ጠይቀነው ስለማንሄድ ማለት ነው። ጠይቀነው ስንሄድ ሀብታችን ይገለጻል። ያ ሀብት ነው። እንግዲህ እኮ እኒህ ሰዎች መናገር አልተከለከሉም፣
የተፈጥሮ ስጦታቸው ነው። ግን የሚናገሩትን የሚሰማቸው አጡ ነው። እና ወገኖች፣ አርቀን እነከሌ ወደ እነከሌ አይደለም። እኛ ብዙ ጊዜ በማህበረሰብ ውስጥ የምንነጋገረው እየቀነሰ ከሄደ ያጎደልነው ነገር ይኖር ይሆን ብለን እግዚአብሔርን እንጠይቀው። ምን ሆነን ይሆን? ባል ለሚስቱ ሲናገር
ቋንቋው የማይገባት ከሆነ
አሁን ይጸልይ፣ የለም ይጸልይ። ያጎደለው ነገር ይኖር።
ምናልባትም እግዚአብሔር ቅር የተሰኘበት ነገር ሊኖር ይችላል። እውነት ነው። በልቡ ያሰበው ክፉ ነገር ይኖራልና እግዚአብሔር ደግሞ ሀሳብን ጭምር ያውቃልና
አሁን ይጸልይ።
ሚስትም ንግግሯን ባሏ የማያዳምጣት ከሆነ፣ ቋንቋቸው እየተናገሩ የማይሰማሙ ከሆነ
አሁን መጸለይ ያስፈልጋል። በእውነት መጸለይ ያስፈልጋል። ምክንያቱም የጎደለ እግዚአብሔርን ያሳዘነው አንድ ነገር አለ ማለት ነው። ቃሉንማ እኮ ተናግረነዋል። ቃሉን እኮ ተናግረዋል።
ልጆችም እንዲሁ ወላጆችም እንዲሁ ነው። አንግባባ ስንል ምናልባትም በአንድም በሌላ መንገድ እግዚአብሔርን አሳዝነነው ስለሚሆን
ወደ እግዚአብሔር መመለስ፣ በንስሐ ሕይወት መመለስ አለብን። እግዚአብሔር አሟልቶ ሰጥቶናል። አዎ፣ እነዚህ ሰዎች የሚናገሩበትን ቋንቋ
የሚያግባባ ነበር፣ ተግባብተውበት ነበር።
ያ ነው የነሳቸው። እባካችሁ እግዚአብሔር እንዳይነሳን። የሰጠን የሰጠን አለ። አንዳንዶቻችን ነግደን ልናተርፍ እንችላለን። አንዳንዶቻችን አስተዳድረን ልናሳምር እንችላለን።
አንዳንዶቻችን ብዙ አይነት ስጦታ አለ። የእግዚአብሔር ስጦታ ያልተሰጠው ከዚህ ውስጥ የለም።
ስጦታ ያልተሰጠው እግዚአብሔር ዝም ብሎ የሚያዳላ አይምሰላችሁ። ለሁሉም እንዳቅሙ ሰጥቶታል።
ችግሩ የሚሆነው የተሰጠውን ስጦታ ከማግኘቱ ላይ ነው።
እና ስጦታችንን እንፈልግ። ያን ጊዜ እግዚአብሔር እኛን ይባርከናል። ያ ደግሞ እንደ እግዚአብሔር ሆኖ መገኘት ነው፣
አለመታበይ ነው። ምክንያቱም እዚህ ውስጥ ያየነው እነዚህ ሰዎች ትዕቢት ነው የነበረባቸው።
ከኔ በላይ የሚል።
ወደ ሰማይም ሕንፃውን አውጥተነዋል፣ በፀሐይም አብስለናል። ከዚህ በላይ ከኛ በላይ ማን አለ? ወረድ ብለን ስናይ
ሁሉ ከኛ በታች ነው ብሎ አሰቡና እንዲህ አይነቱ ሕይወት እንዳይኖር ነው። በእርግጥ እናንተ እዚያ ውስጥ ያለፋችሁ የወጣችሁ ይህንን የተዋችሁትና በበጎነት የጠራችሁ ትሆናላችሁ። ቃሉን የምንናገረው ዕለቱ ስለሆነ ነው። ዕለቱ ስለሆነ፣ ታሪኩ ስለሆነ ታሪኩን ማስታወስ አለብን፣ ግድ ነው።
የበዓሉ አንዱ እሴት ስለሆነ ይህንን መግለጽ አለብን።
ለዚያ ነው የምንገልጸው እንጂ እናንተ በብዙ መንገድ በጎ ሆናችሁ ወደ እግዚአብሔር ቤት የምትገሰግሱ በጠዋት መጥታችሁ እግዚአብሔርን የምታመሰግኑ መሆኑ በመርሳት አይደለም የትምህርት የሚሰጠው። ራሳችሁን ዝቅ አድርጋችሁ ከሁሉ የሚበልጠው ከሙቀቱ ተነስታችሁ ወደዚህ መምጣታችሁና ወደ እግዚአብሔር ቤት ተንበርክካችሁ መጸለያችሁ በመዘንጋት አይምሰላችሁ። ይህ ሁሉ እግዚአብሔር ያውቀዋል። ነገር ግን ጉድለት ቢኖር ነው ትምህርት እንጂ ተፈጥሮ ራሱ የሚያስተምረው ትምህርት ነው ስንል ጉድለት ቢኖር ነው። እና እንግዲህ የዛሬው ዕለት በሀሳብ ወጣ ያሉትን ሰዎች እግዚአብሔር ሀሳባቸውን ያጠፋበት ወይም ደግሞ ያንን ልዕልናቸውን ትዕቢታቸውን የሰበረበት ዕለት ነው እና ከሌዳውያን እንዲሁ ነው ተበተኑ። ከዚያ ጊዜ ጀምሮ ቋንቋ የማያገባባ ሆኖ እየበዛ እየበዛ ሁሉም እንደየመንደሩ እያለ ሄደና አሁን እንግዲህ እግዚአብሔርም ወደዚህ ዓለም በመጣ ጊዜ ኢየሱስ ክርስቶስ ለደቀ መዛሙርቱ ወደዚያ ሕዝብ ሄደው እንዲደርሱ ያን ቋንቋ እንዲያውቁ አሰለጠናቸው ነው የሚለው። በኋላ ላይ የግድ እንደሆነ እግዚአብሔር ቋንቋ የግድ ነው። የግድ ስለሆነ መንፈስ ቅዱስ በበዓለ 50 ለሐዋርያት በሐዋርያት ላይ ወረደ፣ የአገሩ ሁሉ ቋንቋ ተገለጸላቸው ይላል። አስፈላጊነቱን እግዚአብሔር አምኖበታል። አያችሁ፣ የመጀመሪያው የሚግባቡበትን ቋንቋ ሰጣቸው። ኋላ ደግሞ ሐዋርያት እንዲያግባቡና ወደ እሱ እንዲመልሷቸው ሕዝቦችን የእሱ እንዲያደርጉ እንዲጠሯቸው ቋንቋው የአገሩ ሁሉ ቋንቋ ገለጸላቸው ይላል። የአገሩ ሁሉ ቋንቋ ማለት ማስተዋል ነው። የሀገሩ ሁሉ ቋንቋ ማለት እግዚአብሔርን መፍራት ነው። እግዚአብሔርን የሚፈራ ሁሉ ያውቃል። ማስተዋል ያለው ሁሉ ከውስጡ ውስጥ ነው ያለው እና ለዚህ ነው ልበ አምላክ ዳዊት ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት ነው። ሥላሴ ስንል የሥላሴን በዓል ማለት ስንል የሥላሴን ቸርነት እናደንቃለን። ሥላሴን እንፈራለን፣ እናከብራለን። እንዴት እንፈራለን? ሕጉን ትእዛዙን እንጠብቃለን። ለእኛ የተሰጠንን እናውቃለን። ከእኛ በላይ የሆነው የእግዚአብሔር እንደሆነ እናውቃለን፣ እንረዳለን ማለት ነው። ስለዚህ እንዲሁ ነን እንድንመላለስ ነው እና እኔ ሰፋ ያለውን ትምህርት ለማሳጠር ነው ይህን የገለጽኩት። ምክንያቱም ከተነገረ ፕሮግራም አንጻር በዋናነት ወገኖች ትልቁ ነገር ምን መሰላችሁ? ያለፈው ሕይወት ክርስትና ደስ የሚለው ያለፈውን ሕይወት አይደለም። ክርስትና ከዚህ ነው የሚጀምረው። ከዚህ ነው ማስተዋል፣ እዚህ ነው፣ ዛሬ ነው። ታስታውሱ እንደሆነ ጌታ በሚሰቀልበት ጊዜ በቀኝ የተሰቀለው ጥጦስ የሚባለው ወይም ፈያታዊ ዘየማን የሚባለው ድነትን እዚያው ላይ ያገኘው። ከዚያ የነበረ ደግነት ሕይወት አለው። እንደዚህ አንዳንድ ጊዜ ሽፍትነት ስራውን ቢሆን ደግነት በውስጡ ነበር። ነገር ግን ድነትን በዚያች ቅጽበት ነው ያገኛት እና ወዲያውኑ አስተዋለ። የፀሐይንም መጨለም የከዋክብትንም መርገፍ አየና የእግዚአብሔርን ቸርነት ይሄ ሰው ንጹሕ ነው፣ ከእኛ ጋር መሆን አይገባውም ብሎ ወዲያውኑ አቤቱ በመንግስት አስበኝ አለው እና ብዙ አርቀን ኋላ ሕይወታችን አስበን እንዲህ ሆኖ ነበር እንዲህ ነበር እያልን ምክንያት መዘርዘር አይደለም። አሁን ዛሬውኑ በጎ መሆን ከጀመር ዛሬውኑ እግዚአብሔር ያየኛል ብሎ ዛሬውኑ እግዚአብሔር የሚወደው መስራት የሥላሴን በዓል ማክበር ስንል ምንድን ነው? በእያንዳንዱ ደቂቃ በእያንዳንዷ ሰከንድ ሰው አየኝ አላየኝ ሳይሆን እግዚአብሔር ያየኛል እያሉ መስራት ማለት መናገር ማለት ነው። ምንን መተው ማለት ነው? ሁለት ሆኖ ተቀምጦ ተነስቶ ሲሄድ ወንድሙን ይሄ እንዲህ እኮ ነው ብሎ መናገር ማቆም። ከዚያ ሰው ይልቅ እግዚአብሔር አለ ከእኔ ጋር ነው። ሥላሴን መፍራት የሥላሴን በዓል ስንል ይሄ ነው። ማንም ሰማኝ አልሰማኝ ሳይሆን የለም የምንሰራው ሁሉ እግዚአብሔር የማይወደው ከሆነ ሰውን ይልቅ አንዳንድ ጊዜ ሰውን ስንፈራ እግዚአብሔርን ግን ዘንግተን ኃጢአትን በሰራን ቁጥር አዎ እየበለጸገ ሲሄድ አጥፊያችን ይሆናል። እና ሁልጊዜ አስቀድማችሁ እግዚአብሔር እንድትፈሩ ነው። በስራችሁ ውስጥ ሁሉ ሰው ሰማብኝ አየብኝ እንዲህ ያለኝ ሳይሆን እግዚአብሔር ያያል ይሰማል። አማኝ ይሄ ነው መገለጫው። እና የሥላሴ በዓል ማለት ይሄንን እንድናሳድገው በውስጣችን ያለ ፍርሃተ እግዚአብሔር ወይም እግዚአብሔርን ማክበር ማለት ነው። በእያንዳንዱ ሕይወት ውስጥ ያን እንድናስብ የምናስብበት ዕለት ነው። አጋዕዝተ ዓለም ሥላሴ በበረከት ይጎብኙን። ዋናው ትልቁ ነገር ያለፉትን ተለያይተዋል፣ ቋንቋቸው ተበተነ፣ በኃጢአታቸው ነው ብለን ወቅሰን እኛም እንዲሁ ተለያይተን እንዳንኖር በእውነት ያ ሕዝበ እግዚአብሔር ተብሎ የተነገረልን አስቀድሞም በመጽሐፍ ቅዱስ ውስጥ ከ42 ጊዜ በላይ ኢትዮጵያውያን ተብሎ ተጠቅሶልን ብዙ ተብለናል። ነገር ግን አሁን በዓለም ዙሪያ ብዙ ሆነን ነው የምንኖረው። መበተናችን ሳያንስ ተበታትነንም ደግሞ አንስማማም። በእውነት ተበታትነንም ደግሞ እና ይሄ ይከብዳል። ለዚህ ነው መጸለይ የሚያስፈልገው። ለዚህ ነው ወደ እግዚአብሔር መጮህ የሚያስፈልገው። እግዚአብሔር ግን እየተከተለ እየመጣ አሁንም ከፊት ለፊታችን አለው ይለናል። ቃሉን በአንድም በሌላ መንገድ የሚገልጽ ያስተምራል። እንድናስተውለው እንድናስታውስ ነው። ምክንያቱም ዮናስም ብሎታል፣ የለም እኔ አንተ ቸር ነህ አታጠፋቸውም እኔ አልሄድም ብለው ሲለው ወደ ነነዌ አይ መቼ አስተማሩና አስተማሪ ያስፈልጋቸዋል እና እግዚአብሔር እየተከተለ በደረሳችሁበት ባላችሁበት ሀገር ሁሉ እየመጣ ከፊት ለፊታችሁ በአንድም በሌላ መንገድ የሚናገረው እንድናስተውል ነው፣ እንድናስተውል ነው። ጸጋችን ክብራችንማ እግዚአብሔር አውቆታል። ለዚያ ነው በጎ ስራችን አውቆታል። እድሜያችን አርዝሟል። ለቤተ ክርስቲያን ጠርቶናል። ለሥጋ ወደሙ አብቅቶናል። በእውነቱ እኛ አንድ ስንሆን ብዙ ለሆኑ ወገኖቻችን እንደርሳለን። እንደ አቅማችን እዚህ ሀገር ያለው ብዙ ነው፣ ብዙ ነገር ነው የምንሸፍነው፣ ብዙ ነው የምናስተዳድረው። እግዚአብሔር ሁሉ ለእኛ ሰጥቷል። ይህን አስተውሉ። ትልቅ ኃላፊነት ሰጥታችሁ ከሁሉ መርጦ በዚህ ቦታ ሾማችሁ። ስለዚህ በዚህ ክርስትና ትልቅ ሹመት ነው። ይበልጡን በቤተ መቅደሱ እንድትገኙ ፈቀደላችሁ። ይህ እኮ መታደል ነው፣ ለድነት መጠራት ነው። ይህን ማስተዋል ያስፈልጋል። ታዲያ ያን ስንወጣ በፍርሃተ እግዚአብሔር ልናደርገው ነው። ስንወጣ በማስተዋል ልናደርገው ነው። ስለዚህ የማስተዋል አምላክ ማስተዋሉን ይስጠን። ወስብሐት ለእግዚአብሔር።